ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ዛሬም እንደተለመደው ከአንድ እንግዳዬ ጋር ቆይታ አድርጋለሁ። እንግዲህ የዛሬው እንግዳዬ እኔ ላስተዋውቅ መጀመሪያ ለበርካታ ዓመታት ማለት ይቻላል በተለይ እድሜያቸው ገና ለጋ በነበረበት ሰዓት ከወጣትነታቸው ማለት ይቻላል በ18 ዓመታቸው ነው ወደ ፖለቲካው ዓለም የተቀላቀሉት። እስካሁን በፖለቲካዊ ሕይወት እድሜያቸውን፣ ጊዜያቸውን፣ ሙሉ ጊዜያቸውን ሰውተው እያሳለፉ ያሉ ትልቅ የፖለቲካ ሰው ናቸው። ከእሳቸው ጋር ሰፋ ባለ ሁኔታ በተለይ አሁን ባለው ሀገራችን ላይ ባለው ወቅታዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን እያነሳን ውይይት የምናደርግበት ይሆናል። በቆይታችን የተሻለ ግንዛቤና እውቀትን ታገኛላችሁ ብለን እናስባለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁሉ የዘወትር ጥያቄያችን ነው። መልካም ጊዜ። በመጀመሪያ ጥሪዬን አክብረው ስለተመጡ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን የዛሬው እንግዳዬ የመላው ኢትዮጵያ አንድነት ድርጅት ወይንም የመኢአድ ሊቀመንበር የሆኑት አቶ ማሙሸት አማረ ናቸው። ከእሳቸው ጋር ነው እንግዲህ ቆይታ የምናደርገው። በድጋሚ እንኳን ደህና መጡ። ቀጥታ ወደ ጥያቄ እገባለሁ። እንግዲህ ወደ ዝርዝር ወደ ሆኑ ጉዳዮች ከመግባታችን በፊት ትንሽ የተወሰነ ወደኋላ መለስ ለማለት እፈልጋለሁ። በተለይ ባለፉት 27 ዓመታት የኢህአዴግ ስርዓት በነበረበት፣ ወያኔ የበላይነት በነበረበት በነዛ ዓመታት በጣም ለረጅም ጊዜ በእስር ካሳለፉ ፖለቲከኞች ለረጅም ጊዜ በተከታታይ ያውም አንዳንድ መረጃዎች እንደሚጠቁሙት 12 ጊዜ ለሚሆን ጊዜ እስር ቤት አሳልፈዋል። ለ12 ዓመታት በሚሆን አጠቃላይ እስር ቤት ያሳለፉ የፖለቲካ ሰው ነዎትና እንደው በተለይ ይችን ጉዳይ መለስ ብዬ ለምንድን ነው ያን ያህል ጊዜ ወያኔ እየተከታተለ ለእስር እድሜዎትን ለእስር ለማሳለፍ ጥረት ያደርግ የነበረው ለምንድን ነው? እስቲ ከዛ እንነሳ።
እንግዲህ ይህንን እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ ምኒልክ ቴሌቪዥን። ግን ይህንን ጥያቄ እነሱ ነበሩ መመለስ የሚገባቸው። እንግዲህ ምንድነው ያው ማንኛውም ኢትዮጵያዊ እንደሚያውቀው የደርግ መንግስት ከወደቀ በኋላና ኢህአዴግ የሚባለው ወደ ስልጣን ላይ ከመጣ በኋላ የሚሰራቸው ስራዎች በአጠቃላይ በታሪክ ጉዳይ፣ በህዝብ ላይ፣ በተቋማት ላይ የሚሰራቸው ስራዎች ሁሉ ትክክል ያልሆኑ፣ ኢትዮጵያን ወደፊት ሊያስቀጥሉ የማይችሉ፣ ማህበራዊ እሴትንና ታሪክን ሊያናጉ የሚችሉ አሰራሮች፣ ስርዓቶች ዘርግቶ ይንቀሳቀስ ነበርና ከዚያም በተረፈ እንግዲህ የ1968 እንግዲህ መነሳቱ አይቀርም ታሪክ ነውና ማንፌስቶ በደደቢት የተነጋገሩበት ወይም ያጸደቁት አሁንም ህገ መንግስት ላይ አድርገው በህገ መንግስት እንድንገዛበት ያደረጉበት ዋናው ምክንያት የብሔር፣ የማንነት፣ የቋንቋ፣ የዘር አደረጃጀትን መሰረት ያደረገ በመሆኑ አንዱ። ሁለተኛው ከዚያ ውስጥ ደግሞ እንግዲህ ጠላቴ ብሎ ህዝብን እንደ ጠላት በአንድ ሀገር ውስጥ ያለን ህዝብ በተለይም ደግሞ አማራን ጠላት ብሎ ተነስቶ ስለነበረ በዚያ ወቅት እንግዲህ ያንን የሚቃወሙ ከኔ ታላላቅ የሆኑ በጣም የተማሩ ሰዎች፣ ኢትዮጵያን በደንብ የሚያውቁ፣ ስለ ሰው ማንነት፣ ስለ ታሪክ፣ ስለ እኩልነት፣ ስለ ፍትህ በደንብ የተረዱ ሰዎች የኢህአዴግን አካሄድ ትክክል አይደለም ብለው በአማራ ህዝብ ላይ የሚደርሰውን ዘር የማጥፋት፣ በጅምላ ግድያ፣ ማፈናቀል ተቃውመው በየአደባባዩ፣ በየኤምባሲው፣ በየተቋማቱ ደብዳቤ በማስገባት ይንቀሳቀሱ ነበር። ከዚያ በኋላ ደግሞ ትንሽ ቆየት ብለው 1984 ጥር 14 እንግዲህ የመላው አማራ ህዝብ ድርጅት የሚል ስም አውጥተው በፖለቲካ ድርጅትነት ተመዝግበው እንቅስቃሴ ጀመሩ። ይሄንን ሁኔታ እንግዲህ በየቦታው ይገደል የነበረውን አማራ፣ ይታረድ የነበረውን፣ ይፈናቀል የነበረውን አማራ ግፍ ለማስቆም የተቋቋመው ድርጅት እኔ በተወለድኩበት አካባቢ ድረስ ደርሶ ነበርና በዚያን ሰዓት እንግዲህ ከኔም ትንሽ ከፍ ያሉ ጎበዞች፣ ጥሩ የፖለቲካም እንዲያው የንግግርም ችሎታ ያላቸው ሰዎች ነበሩ። በእነሱ አማካኝነት እዚያ እንቅስቃሴ ውስጥ ገባን። እኔ እንግዲህ ያኔ ገና ማትሪክ ተፈትኜ ውጤት በመጠበቅ ላይ እየነበርኩ ነው።
ይህንን በሚመለከት እንግዲህ እንቅስቃሴ ጀመርን። እውነት ለመናገር ሰፊ ህዝባዊ ማዕቀፍ አገኘ መአህድና ያንን ስራ የሰሩት እነሱ ናቸው በሚል እኔንም ጓደኞቼን እንግዲህ ለማሰር፣ ለማንገላታት፣ ለመግደል ሙከራ ሲያደርግ እኛ ደግሞ እንግዲህ ሌላ እንቅስቃሴ ጀመርንና ወደ ሌላ መስመር ገባን። በዚህ መሰረት እንግዲህ ወያኔ ከዚያን ጊዜ ጀምሮ ያው ምንም አይነት ወንጀልም ሳልሰራ ከሌሎች ወንድሞቼ፣ ጓደኞቼ፣ የፖለቲካ ድርጅት አባሎቼ ጋር አብሬ በምንቀሳቀስበት ጊዜ በየጊዜው ያስረኝ ነበርና እንግዲህ almost አንተም ቅድም እንዳልከው በአጭሩ ወደ 12 ዓመት ለ12 ጊዜ በተለያዩ እስር ቤቶች ብዙ አሰቃይቶኛል። እንግዲህ ያልታሰርኩበት እስር ቤት የለም እስከሚባል ድረስ ነው እንግዲህ። እና የሚጠይቁኝም ሌላ ነገር አልነበረም። ያው አንዱ አርፈህ ተቀመጥ ነው፣ ከሀገር ውጣ፣ በቃ በዚህ ፖለቲካ ውስጥ አትሳተፍ፣ ከፕሮፌሰር አስራት ተለይ የሚል ነበረ። እሳቸው ከሞቱ በኋላ ደግሞ በመኢአድ ከመጣም በኋላ እንዳርፍ ነው እንግዲህ፣ አርፌ እንድቀመጥ፣ ምንም አይነት ተቃውሞ እንዳላሰማ፣ ድርጅት ውስጥ እንዳልቀጥል ነው ይደረግ የነበረው። እኔ ደግሞ እንግዲህ በህዝብ ላይ የደረሰ ሰቆቃ ነበር ያየነው። በሀገር ላይ ደግሞ የሚደርስ ብዙ መከራ አለ። ያንን ትቼ መቀመጥ አልቻልኩም። በልጅነቴ ነው እንግዲህ ፖለቲካ ሳላቅ ብዙ መከራ ያደረሱብኝ። ያንን ግፍ ተሸክሞ የሚሄድ አስተሳሰብ አልተፈጠረብኝም። በዚህ ምክንያት ነው እንግዲህ በተደጋጋሚ ለእስር የዳረጉኝ። ይኸው ነው ባጭሩ።
ጥሩ። እንግዲህ የፖለቲካ ጅማሮው ከመአድ ነው፣ መላው አማራ ድርጅት ነው እና ያው እሱ ብሔር መሰረት ያደረገ ለአማራ ሕዝብ ትግል የሚታገል ነው። አሁን ወደ መኢአድ የመላው አገራዊ ፓርቲ ሆናችኋል እና ከመአድ ወደ መኢአድ የተሻገረበት ብዙ process ኦች እንዳለፋችሁ ይታወቃል እና አሁን አገራዊ ፓርቲ ሆናችኋል እና ወደ ሀገራዊ ፓርቲ የሄዳችሁበት ያደጋችሁበት ሁኔታን እስቲ አጠር አድርገው።
እንግዲህ ይኸው በመጀመሪያ ደረጃ እውነቱን ለመናገር በዚያ ጊዜ መአህድንም ለመመስረት የመሰረቱት ሰዎች በመአህድነት በአማራነት አልነበረም ሊደራጁ የተፈለገው፣ በህብረ ብሔራዊ ነበር። የመላው ኢትዮጵያ አንድነት ድርጅትና የመላው አማራ ህዝብ ድርጅት መአህድ እኩል ነው ስማቸው በአባላቱ ተጠንቶ የቀረበው። ግን በዚያን ጊዜ ህብረ ብሔራዊ ሆኖ መደራጀት ክልክል ስለነበረ፣ ያኔ የሽግግር መንግስቱ ይከለክል ስለነበረ፣ ከዚያ በኋላ መኢአድ እንዲቀር ተደርጎ የመላው አማራ ህዝብ ድርጅት እንዲቋቋም የተደረገበት ዋናው ምክንያት ያ ነው። ያንን የመኢአድን እንቅስቃሴ ለማስቀጠል አስበውት የነበረው በመላ ሀገሪቱ እንግዲህ አማራ ይገደል ስለነበረ ያንን ለማስቆም በኢትዮጵያዊነት ብንገባ ሌላውን ኦሮሞውንም፣ ጉራጌውንም፣ ደቡቡንም፣ አፋሩንም፣ ሶማሌውንም ለምን ይሄን ታደርጋለህ ብለን በዚህ አካባቢ ደርሰን ለማስቆም ያስችለናል የሚል እሳቤ ነበር። ግን ያን ጊዜ በህብረ ብሔራዊ ስለማይቻል በብሔር እንዲደራጅና በመአህድነት እንዲመሰረት ተደረገ። በመአህድነት እንግዲህ ለ10 ዓመት ያክል ከ1984 እስከ 1994 ለ10 ዓመት በመአህድነት ነው ያገለገልነው። በመአህድነት ነው ተሳትፎ ያደረግነው። ከዚያ በኋላ እንግዲህ በአማራ ላይ በጅምላ ይደረግ የነበረው ግድያና መፈናቀል በሌሎች አካባቢዎችም ተጀመረ። ያን ጊዜ እንግዲህ ሶማሌው የሶማሌ ነጻ አውጪ በሚል እንደዚሁ እንቅስቃሴ ተጀመረ። በአፋር ደግሞ የአፋር ነጻ አውጪ የሚል እንዲሁ ተቋቁሟል። በኦሮሞ ደግሞ ኦነግ የሚባል ከሽግግር መንግስቱ ከወጣ በኋላ፣ ከዚህ ከሄደ በኋላ እንደገና በኦሮሞ ህዝብ ላይ ኦነግ ነህ በሚል እንደዚሁ የጅምላ እስር የጅምላ ግድያ ነበር። ደቡብ ደግሞ እንዲሁ የሲዳማ ነጻ አውጪ ሌሎችም ስለነበሩ በዚያ ምክንያት እንግዲህ ይሄ ሲሆን በአማራ ክልልም ያለው እንቅስቃሴና ህዝቡ በዚያን ጊዜ አሁን መታገያው አሁን ነው፣ ኢትዮጵያን ማዳኛው አሁን ነው። ይሄ ስርዓት ይህ አካሄድ ኢትዮጵያን ለማፈራረስና ለመበታተን የተሰራ ሴራ ነውና በአንድነት ብንታገል ይሻላል። አሁን ኦሮሞም ከተጎዳ፣ አፋሩም ከተጎዳ፣ ሶማሌውም ይጎዳ፣ ደቡብም ይጎዳ ከሆነ ለምን በጋራ አንታገልም የሚል የመላው ኢትዮጵያ አንድነት ድርጅት የድሮ ስሙ ከመአህድ ወደ መኢአድ እንዲቀየርና በህዝቡ ጥያቄና በመአህድ የጠቅላላ ጉባኤ ውሳኔ በመአህድ በመላ ክፍለ ሀገር የነበረው አደረጃጀት ውሳኔ መሰረት እንግዲህ መአህድ ወደ መኢአድ እንዲቀየር ተደርጎ ከዚያ በኋላ እስካሁኑ ድረስ በመኢአድነት እየተንቀሳቀስን ያለ ነው።
ጥሩ፣ አመሰግናለሁ። ወደ አሁኑ ሁኔታ እንምጣና እንግዲህ ባለፉት 4 ዓመታት በመላው ኢትዮጵያ ባደረጉት ወጣቶች፣ የፖለቲካ ፓርቲዎች በነበረው ጫና ስንት መስዋዕት ተከፍሎ ለአንዴና ለመጨረሻ ጊዜ የኢህአዴግ ስርዓት ተገርስሷል። አሁን ብልጽግና በሚል ገዢ ፓርቲው አገርን እየመራ ነው ያለውና በመጀመሪያ አካባቢ መላው የኢትዮጵያ ሕዝብ በተለይ ተሰደው የነበሩ ጋዜጠኞች፣ ተሰደው የነበሩ የፖለቲካ ፓርቲ አመራሮች፣ በእስር ቤት ኑሯቸውን ህይወታቸውን በጣም በአሰቃቂ በጨለማ ያደርጉ የነበሩ ሁሉ የተፈታበት፣ ለ20 ዓመታት ተራርቀን የነበረው ጎረቤት ሀገር ኤርትራ ጋር የታረቅንበት እና በርካታ ህዝብ ተስፋ የጣለበት ለውጥ እንደመጣ እናስታውሳለን። እና ለውጡ ሲመጣ የነበረው ስሜትና አሁን ያለበትን ስሜት እያነጻጸሩ እንዲነግሩኝ ስለፈለግኩ ነውና በእርግጥ ለውጥ ትክክለኛ ለውጥ ነው የመጣው። አንዳንዶቹ ስም ነው እንጂ ለውጥ አይደለም የመጣው፣ ያው ራሱ ኢህአዴግ ነው ያለው የሚል ነገር ይታያል። እና እርስዎም አንዳንድ ጊዜ የሆኑ አንዳንድ ሚዲያዎች ጋር ቃለ መጠይቅ ሲያደርጉ ይህችን ነገር ሲደጋግሟት ስለምሰማ ለውጥ አይደለም የመጣው ስሙ ነው የተቀየረው የሚለውን እስቲ እንየው።
አመሰግናለሁ። ይኸው እንግዲህ ሰውም እንዳይሳሳት እኛም ሚዲያውም በአግባቡ ለህዝቡ እንዲያደርሰው የሚፈለገው ነገር ያ ግፍ ያ መከረኛ ስርዓት እንዲቀየር ብዙ ዋጋ ተከፍሏል። ይሄ በአግባቡ አልተነገረም። ለአንድ ሰሞን ለወሬ ፍጆታ ብቻ ሆነና ጉዳቱ የደረሰባቸው ሰዎችም ለትንሽ ጊዜ የተገለጸና ህዝቡ ውስጥ ሳይገባ በደንብ ለውጥ የሚመስል ነገር በሚል በዚያ ሰው እንዲነዳ ተደረገ። ያ ኢህአዴግ በነበረበት ጊዜ ስሙ ማለት ነው፣ ስሙ በነበረበት ጊዜ የተከፈለው መስዋዕትነት ቀላል አይደለም። በየቤቱ የሞተው ሰው እንኳን ቢቆጠር ቢቆጠር የትየለሌ ነው። ደብዛው የጠፋው፣ የደረሰበት ያልታወቀው፣ ታፍኖ የተወስዶ የቀረው፣ አካሉ የጎደለው ምንም አይነት የካሳም ሆነ እንደው የምስጋና ሌላ ነገር ሳይደረግለት እንዲሁ ነው ተደባብሶ የቀረውና ያ ስርዓት ለውጥ አይደለም የመጣው፣ የለውጥ ጭላንጭል፣ ለውጥ የሚመስል ጭላንጭል ብልጭ ያለች ነገር ግን ኢትዮጵያን ወደፊት ያሻግራል ተብሎ ተስፋ የተጣለባት ትንሽ ነገር ነበረች። ያቺ ጭላንጭል ተከፍታ በደንብ ለኢትዮጵያና ለሕዝቡ የሚጠቅም ስራ ይሰራበታል ሲባል በዚያው እንግዲህ take over ያደረገው ያው ኢህአዴግ ነው። የተለየ ነገር የለም። በመዋቅር፣ በአደረጃጀት፣ በአሰራር፣ በስርዓት፣ በሰው ኃይል ጭምር በአጠቃላይ ያው የነበረው ኢህአዴግ ነው የነበረው። ግን ምንድነው ኢህአዴግ የሚለውን ስም ብልጽግና አሉት። አየህ፣ ስሙን ግብሩን ነው መለወጥ እንጂ ስሙን ብትለውጠው የሚመጣ ነገር የለም። ግብሩ አልተለወጠም። አደረጃጀቱ፣ አሰራሩ፣ ስርዓቱ ከህገ መንግስት ጀምረህ እስከ ፌዴራሊዝም አወቃቀር ያለውን በአጠቃላይ ስታየው የተለወጠ ነገር የለም። Even በየወረዳው፣ በየዞኑ፣ በየክልሉ ያሉት አመራሮች እነዚሁ አመራሮች ናቸው። ብልጽግና ውስጥ አሁን አሉ የምትላቸው ትልልቅ አመራሮች በጠቅላላ ኢህአዴግ ውስጥ የነበሩ ናቸው። በየደረጃው ስልጣን የነበራቸው፣ በዚያ ችግር ውስጥ ያለፉ፣ በዚያ ያ ሁሉ ህዝብና ሀገር ችግር ሲደርስበት አብረው ሲሰሩ የነበሩ ሰዎች ናቸው። ይሄ እንግዲህ መሰረታዊ ለውጥ እንዳይመጣ አድርጎታል። የህዝቡ ጥያቄ፣ የህዝቡ ፍላጎት፣ የህዝቡ ትግል ባዶ ሆኖ ነው የቀረው። አንድም ነገር እንኳን በዚህ 4 ዓመት ውስጥ የተመለሰ መልስ የለም። አንዳንዶቹ በስህተት እንዲህ ተደርጓል፣ ቅድም ያነሳቸው ለምሳሌ ጋዜጠኞች ገብተዋል፣ ፖለቲከኞች ገብተዋል፣ ከእስር ቤት ተፈቷል የሚባል ነገር እሱ እኮ እነሱ አይደሉም ይሄን ያደረገው፣ ህዝቡ በራሱ ታግሎ በላቡ በደሙ ያመጣው ነው። ግን የመጡበት አግባብ ራሱ ትክክል አልነበረም። አየህ፣ ጋዜጠኞችም ሲመጡ ፖለቲከኞችም ሲመጡ ይዘውት የነበረው አቋም፣ ዓላማ ተፈትሾ ውይይት ተደርጎበት ንግግር ተደርጎበት ታምኖበት ወደ አንድ ምዕራፍ ሊያሻግር በሚችል መልኩ የተዘጋጀ አልነበረም። ዝም ብሎ ኑ በቃል ነው፣ ኑ ተባሉ፣ መጡ። ከዚያ በኋላ የሆነ ነገር የለም። አየህ፣ ስህተቱ አንዱ እሱ ነው። እኛ አስበን የነበረውና የተመኘነው at least ከእስር ቤት የወጣው ያ ሁሉ ሰው የወጣውና ፖለቲከኞቹም ሲመጡ ቁጭ ተብሎ ወደ ውይይት ወደ ንግግር ያለፈውን ነገር ሊያጠግና ሊያሽር የሚችል የኢትዮጵያን የወደፊት ዕጣ ፋንታ ደግሞ ሊወስን የሚችል አስተሳሰብና ረቂቅ ነገሮች ውይይቱ የተደረገባቸው ወደፊት ይሄዳሉ ተብሎ ታስቦ ነበር። ምንም ነገር የለም። የምናስበው ይሄ ነው። ጥሪም አድርገን ነበር። እኛ እንደወጣን ገና ወደ ፓርቲ እንኳ ሳንመለስ በዚህ ጉዳይ ላይ መነጋገር ያስፈልጋል፣ መወያየት ያስፈልጋል። ኢትዮጵያ ያለ ውይይት ያለ ንግግር ችግሯ ሊፈታ አይችልም። ዛሬ የተነገረው ቃል በተግባር የሚውልበት ሜዳው የለም፣ አልተሰራም፣ ሜዳው አልተሰራም። የምትጣላበትን ነገር አስቀምጠህ የሆነ ነገር ብታወራ ምንጩ ካልደረቀ በስተቀር ጥፋቱ ወደፊት መቀጠሉ አይቀርም የሚል ይህንን አስተሳሰብ አቅርበን ነበር። የሚሰማ ጠፍቶ ወዴት ነው የተሄደው? ወደ ወሬው ወደ theory ው ነው የተሄደው። በቃ theory ላይ ነው፣ ተግባር ባዶ ሆነ። የማንነት ጥያቄ ነበር፣ የወሰን ጥያቄ አለ፣ የዲሞክራሲ ጥያቄ ነበር፣ የፍትህ ጥያቄ አለ፣ የእኩልነት ጥያቄ አለ፣ የኢኮኖሚ ጥያቄ አለ። ስለዚህ እነዚህ ሁሉ በኢትዮጵያ ውስጥ ችግር ተፈጥሮባቸውና ለትግል ያነሳሱ ነገሮች እያሉ ምንም አይነት መልስ ሳይሰጣቸው በመቅረቱ ዛሬ ለደረስንበት ደረጃ ላይ ደርሰናል። እና ለውጥ ማለት በራሱ እንኳን ለውጥ አለ አይደለም፣ ለውጥ የሚመስል ሽታው እንኳን የጠፋው ለውጥ የሚባል ነገር የለም። ስለዚህ ያው አደረጃጀት ያው ስርዓት መጥቶ ነው እስካሁን ድረስ አገሪቱን እንደ እሳት እንደ ሰደድ እሳት እየለበለባት ያለውና በእኔ እምነትም በድርጅቴም እምነት የኢትዮጵያም ሕዝብ አሁን በሚያየው ሁኔታ ስታየው ለውጥ አይደለም ያለው፣ ለውጥ አይደለም ያለው፣ ከሽፏል። ያ የነበረው መስዋዕትነት ተመልሶ በዚያው በኢህአዴግ ስሙን በቀየረው ብልጽግና ከሽፎ አሁን ለደረስበት ደረጃ ላይ ደርሰናል ማለት ነው።
አንዳንድ ሰዎች የሚያነሱት ነገር አለ። ይሄ ለውጥ ጋር በተያያዘ እንደውም ለውጡ ከሽፏል፣ ለውጥ ሳይሆን ያለው ነውጥ ነው እያሉ ሁሉ በእንደዚህ አይነት ቃላቶች እየገለጹበት ያለበት ሁኔታ አለና አንዱ የታሰበው ለውጥ ያ ቅድም እርስዎ ያሉኝ ጭላንጭል መጀመሪያ አካባቢ ያየነው የብርሃን ጭላንጭል አሁን ሙሉ በሙሉ ሊጠፋበት የቻለበት ምክንያት አንደኛው የብሔርተኝነት፣ በተለይ አሁን ባለፉት 27 ዓመታት ህወሓት መራሽ ነበር ኢህአዴግ። አሁን ደግሞ ሌላ በሌላ ወይንም ኦህዴድ መራሽ በሆነ ይሄ ተረኝነትና ባለጊዜነት የምንለው ነገር በጣም በከፍተኛ ሁኔታ ያንሰራራበትና ሌሎች ብሔሮች የለውጡ ተቋዳሽ እንዳይሆኑ ተግዳሮት የሆነበት ሁኔታ እንዳለ ይገለጻልና በተለይ ይሄ ተረኝነትና ባለጊዜነት የሚለው ነገር ለውጡን ካደናቀፈው ውስጥ አንድ አንድ ይገለጻልና ይሄ እንዴት ይታያል?
ይኸው ለዚህ እኮ ነው ይኸው አሁን በመጀመሪያ ደረጃ ለውጥ ለማለት በመጀመሪያ ደረጃ የአደረጃጀት ለውጥ፣ የአሰራር ለውጥ፣ የሂደት ለውጥ ሲኖር፣ የሰው ለውጥ ሲኖር ለውጥ ብለህ ልታወራለህ፣ እንዴት ወደዚያ ትመለሳለህ ትለዋለህ። ይሄ እኮ የተመለሰ አይደለም፣ ቀጣይ ነው የሆነው።
ምንም የተደረገ ለውጥ
የተለወጠ ነገር መሰረታዊ ነገር ለውጥ ስላልተደረገ ያኛው extension one የነበረው ኢህአዴግ ብልጽግና ሆኖ extension two ሆኖ መጣ። አስቀጥለው እንጂ ያስቆመው ነገር የለም። ለዚህ ነው አሁን ሰው ተረኝነት ነው እንደዚህ ነው ብሎ እንዲል ያደረገበት ምክንያት አሁን ከኦሮሚያ አካባቢ ባለስልጣኑ ስለመጡ፣ ጠቅላይ ሚኒስትሩ ስለመጡ የተረኝነት ጉዳይ ብቻ አይደለም። ያ ኢህአዴግ ቁጥር 1 ሲቆም ኢህአዴግ ቁጥር 2 ብልጽግና ሆኖ ቀጠለ። ምንም አይነት የለውጥ ጭላንጭል የለውጥ ያካሄድ የአሰራር ስርዓት ሳይኖርበት በዚያው ስለቀጠሉበት ነውና ህዝቡ አሁን ተረኝነት ነው የመጣው ብሎ ቢል ሊፈረድበት አይችልም። አየህ፣ በሚያየው ነገር ስለሆነ ነው። ውስጡን ግን በደንብ አድርገህ ስታየው አደረጃጀቱ አንድ ነው። 27 ዓመት ሙሉ ሲሰራበት የነበረው የህገ መንግስት መዋቅር የፌዴራሊዝም መዋቅር አሁንም እየተሰራበት ነው ያለው። በክልል፣ በወረዳ፣ በዞን ያለው አደረጃጀት አሰራር፣ በዘር የማመን፣ በቋንቋ የማመን፣ በማንነት የማመን አሰራር አሁንም እንዳለ ነው ያለው። ብልጽግና ይባል እንጂ አሁን ለምሳሌ ብልጽግና የአማራ ብልጽግና፣ የትግራይ ብልጽግና፣ የኦሮሞ ብልጽግና፣ የደቡብ ብልጽግና፣ የአፋር፣ የጋምቤላ እነዚህን አመጣና አበዛው። እንዲያውም አበዛው። ብልጽግና ነው። ድሮ ምንድን ነው የሚለው? ብአዴን ኢህአዴግ አይደለም የሚባለው? ህወሓት ኢህአዴግ፣ ኦህዴድ ኢህአዴግ፣ ደኢህዴን ኢህአዴግ ነው የሚባለው። አሁንም ያው ነው። ብልጽግና ኦሮሚያ ወይም ደግሞ ኦሮሚያ ብልጽግና፣ የአማራ ብልጽግና፣ የትግራይ ብልጽግና፣ የደቡብ ብልጽግና ነው እያለ ያለውና ለውጥ የለም። ለውጥ ለዚህ ነው መርጋት ያቃተው፣ መቀጠል ያቃተው። አየህ፣ ያ የነበረ የህዝብ ፍላጎት የህዝብ ትግል ወደኋላ ተቀልብሷል የሚባልበት ያው ስለያዘው ነው። ያው ስለያዘው በዚያው ስላስቀጠለው ነውና እኔ በዚህ አይነት አሰራርና አደረጃጀት ውስጥ ያለ ህዝብና ሀገር የተሻለ ነገር ያያል ብዬ አላምንም። ትክክልም ስላልሆነ አንድ ስለሆነ ይሄ ለዚህ ነው አሁን ትግሉ የበለጠ የሚለውና ተዳፍኗል። እንደውም የነበረው ነገር ተዳፍኖ ብሶበታል። እውነት ነው፣ ብሶበታል፣ ብሶበታል። ምን ጥርጥር አለው? ዛሬ እኮ የትኛውም አካባቢ ላይ፣ የትኛውም ቀበሌ፣ የትኛውም መንደር ላይ በሰላም መንቀሳቀስ አትችልም።
ወደሱ እሱን በስፋት ወደ ኋላ አመጣበታለሁና እንትኑ ጋር እስቲ አሁን ለውጡ ተቀልብሷል ካልን ምናልባት አንዳንዶቹን ፈታ አድርገን ማየት ያለብን ነገሮች አሉ። የ2013 ምርጫ እንየውና ህዝቡ እንግዲህ በነቂስ ሌላ ነገር ካለው እሱን እርስዎ ያዩታል። በነቂስ ድምፁ ሰጥቷል። ምናልባት ተስፋ በማድረግ ሊሆን ይችላል። ምናልባት ኢትዮጵያን ለማሻገር ሊሆን ይችላል። ምናልባት ካለው መከራ ያሻግረኛል ብሎ አስቦ ሊሆን ይችላል እና ያ የመጀመሪያው ጭላንጭል ከተቀለበሰ 2013 ለምንድን ነው ያልቀጣው? ብልጽግና ፓርቲ ወይም ኢህአዴግ የሚመስለው ለምን ሆ ብሎ ወጥቶ ብርጫ ድምጽ ሰጠው?
ይኸው እንዲህ እናድርግ። ይኸው በመጀመሪያ ደረጃ ምርጫ የሚፈልገው ሰላም ነው አይደለም እንዴ? ምርጫ እኮ በራሱ ሰላም ነው። ለመምረጥ በሰላም ወጥተህ በሰላም መግባት ያስፈልግሃል። ከምርጫ በፊት የነበረውን ሂደት ማንኛችንም የምናውቀው ነው አይደል? ተወጥሮ የነበረው በጣም አደገኛ የሆነ ሁኔታ ኢትዮጵያ ውስጥ ሊፈጠር በቋፍ ኢትዮጵያ በቋፍ የነበረችበት ሂደት ነው። ስለዚህ ከምርጫው በፊት እኛ አስበን የነበረውና ያቀረብነው ለትግልም ለንግግርም ለውይይትም አቅርበን የነበረው ከምርጫው በፊት ሰላም ይቅደም፣ ንግግር ይቅደም፣ ውይይት ይቅደም። ህዝቡ እንደፈለገው ተንቀሳቅሶ ማደራጀት መንቀሳቀስ ካልቻለ፣ የፖለቲካ ድርጅቶች ሀሳባቸውንና ፕሮግራማቸውን በህዝቡ ዘንድ ቀርበው ማቅረብ ካልቻሉ ምርጫው ምርጫ ሳይሆን ተራ የሆነ ቅርጫ ይሆናል፣ የመንደር ቅርጫ ይሆናል። ስለዚህ ህዝቡን ተስፋ እንዳናስቆርጠው እስኪ ተነስተው የነበሩት 27 ዓመት ውስጥ ሲደረጉ የነበሩ ነገሮች ላይ ውይይት ይደረግና ተስፋ እንስጠው ለህዝቡ። የኛ አቋም ይሄ ነው። የፖለቲካ ድርጅቶች አቋም ይሄ ነው እና ወደዚያ ከመሄዳችን በፊት ይሄ መሆን አለበት ስንል የለም ሞተን እንገኛለን አሉ። ይሄን እንግዲህ 46-6 ተሸናንፈናል። በፓርቲዎች ውይይት ላይ በድምፅ ስድስት ፓርቲዎች ምርጫ መደረግ አለበት አሉ። 46 ፓርቲዎች ደግሞ ምርጫ መደረግ የለበትም ብለን ተወያይተን በዚህ አለቀ። ግን ምርጫ ቦርዱም መንግስትም ምርጫው መደረግ አለበት ብለው ሄዱ። ከዚያ በኋላ እንግዲህ ያ ምርጫ ምንድን ነበረ ብለህ ስታስብ አሁን የማንስማማበትና ትክክል አይደለም ብለን የምናምነው ምርጫው ሲጀመር በመላ ሀገሪቱ ምርጫ አልተደረገም። ለምሳሌ ትግራይ ክልል ሙሉን ምርጫ አልተደረገም። አማራ ክልል ለምሳሌ እነ ወልቃይት እነ ራያ ሙሉን ምርጫ አልተደረገባቸውም። ቤንሻንጉል ምርጫ አልተደረገም። ሶማሌ ምርጫ አልተደረገም። ደቡብ የተወሰኑ አካባቢዎች ምርጫ አልተደረገም። ኦሮሚያ ሙሉን ምርጫ አልተደረገም። ሙሉን 78 ወንበር ገዢው ብቻ ነው የወሰደው። የፖለቲካ ተፎካካሪ የፖለቲካ ድርጅቶች መግባት አልቻሉም። ሰላም ስለሌለ፣ አስፈራሪ ኃይል ስለነበረ፣ ህዝቡን እንዳይወጣ እንዳይመርጥ፣ ሌላ እንዳይመርጥ ይህንን የሚከላከል ነበር። ይህንን ሊያስቆም የሚችል የመንግስት አካል አልነበረም። እንግዲህ ታዲያ ምንድነው ህዝቡ እንዴት መረጠ ላልከኝ፣ አየህ ይሄ ሁሉ ሆኖ ሀገሪቱ ችግር ውስጥ ልትገባ ስለነበረ እኛ ደግሞ ምንድነው በምርጫ ሰበብ ኢትዮጵያ ከምትፈርስ እስኪ እኛም participate እናድርግና እንሳተፍና ኢትዮጵያ የምትሻገር ከሆነ አሁን ከከበባት ችግር ከገባችበት ማጥ የሚያስወጣት ሆኖ ከሆነ ፖለቲካውን እንደ ሀገር ሀገር ሲኖር እንሰራዋለን በሚል ፖለቲካ ድርጅቶች ተመካክረን ወደዚያ እንድንገባ ተደረገ። ታዲያ ህዝቡ እንዴት መረጠ ስትል ህዝቡ ምናልባት የተመረጠ መንግስት ሲኖር የተሻለ ነገር ይኖራል ብሎ ተስፋ አድርጎ ወጥቶ የሄደበት የመረጠበት ሁኔታ ነው እንጂ የተሻለ የምርጫ atmosphere ተፈጥሮ ውድድሩ ትክክለኛ ውድድር ተደርጎ ፖለቲካ ፓርቲዎች ከቦታ ቦታ ተንቀሳቅሰው የምርጫ ማኒፌስቷቸውን ሸጠው ፕሮግራማቸውን ለህዝቡ አድርሰው የተደረገ ነገር አልነበረም። ይህንን ማንም ያውቃል። ለዚህ ነው ምርጫው ነፃና ገለልተኛ አልነበረም። ነገር ግን ህዝቡ ሰላማዊን ስለፈለገ ሰላማዊ ሆኗል። አየህ፣ ሁለቱ ልዩነት አላቸው። የእኛ አቋም ሰላማዊ ነበረ። በምርጫ ሰበብ ሰው አልሞተም። በምርጫ ሰበብ ንብረት አልወደመም። እንደ በፊቱ አካባቢዎች አልተቃወሱም። የህዝብ እልቂት አልተፈጸመም። ምርጫው ግን ነፃና ገለልተኛ ሆኖ አልተካሄደም ብለን የምናቀርበው ሀሳባችን ለዚህ
ማጭበርበሮች የመሳሰሉ ነገሮች
መዓት ነበረ። እሱ መዓት ነበረ። ለምሳሌ ከካርድ እደላ ጀምረህ እኮ ነበረ እኮ የምናውቀው። ይህንን እኮ ለምርጫ ቦርድ ፓርቲዎች ሙሉን አስገብተዋል፣ ጥናት አቅርበው ትክክል አልነበረም። የምርጫ እደላው ለምሳሌ እንዴት እንደታደለ፣ በሴፍቲኔት እንዴት እንደታደለ፣ በየቤቱ እንዴት እንደታደለ ይህንን አጋልጠናል። ነገር ግን አገራችንን በዚያ ሰዓት ከቧት የነበረው ችግር ከባድ ነበር። በኋላ እንዲያውም ትዝ ይልህ እንደው abort ሆኗል እኮ በኋላ እንዲያውም አንዱ ተከብያለሁ ባለው ሰበብ የነበረውን ሁኔታ አይተሃል። ከ80 ሰው በላይ በአንድ ጊዜ የሞተበትን አይተሃል አይደል? ስለዚህ ያ ሁሉ ነገር ከቧት የነበረው ችግሯን እንትኑ አገሪቱን ችግር ነበረ። ለዚያ ሲባል ምንድን ነው ለምጣዱ ሲባል አይጧ ትለፍ ነው። ለሀገሪቱ ሲባል ይሄ ምርጫ በዚህ መልኩ ቢያልፍም አንጎዳም። ምክንያቱም ህዝባችን ሰላም ከሆነ አገራችን መቀጠል ትንሽ ከቻለች ችግር የለውም በሚል ነው። ለነገሩ እንግዲህ ይሄ ምርጫ ከሆነ በኋላና ከተመረጠ በኋላ ወዴት ሄደች ብለህ ብትል ያንን ሀገር ሊያስቀጥል በሚችል መልኩ ነበር ወይ ምርጫ የተካሄደው? ሀገሪቱን ወደፊት በሚወስድ መልኩ ነበር ወይ ዲሞክራሲያዊ ስርዓቱን ለመገንባት ወይም ደግሞ ለመዘርጋት የተካሄደበት? እውነት ብልጽግናው ከተመረጠ በኋላ ሰላምን፣ ደህንነትን፣ የሀገርን የመረጋጋት ሁኔታ ፈጥሯል ወይ ብለህ ስትል የለም።
አየህ፣ fact ኡ ይሄ ነው እንግዲህ አሁን። አዎ ይሄ ነው የሚታየው። እንግዲህ ያ ምርጫ ትክክል ነበር ብለህ ካልክ ለምን ታዲያ አሁን ይሄ መጣ? የተመረጠ መንግስት ለምን ይሄን ማስቆም አልቻለም? እልቂትን ማስቆም አልቻለም። ጦርነትን ማስቆም አልቻለም። ረሃብን ማስቆም አልቻለም። የኑሮ ውድነትን ማስቆም አልቻለም። የፍትህ ስርዓቱን በአግባቡ መምራት አልቻለም። አየው፣ የህዝቡን መፈናቀልና መጎዳት ማስቆም አልቻለም። በሀገሪቱ ውስጥ በአጠቃላይ ሰላም መስፈን አልቻለም።
ስለዚህ ምርጫው
ይሄ ነው እንግዲህ የምርጫው impact ነው ያንን ያመጣው። አዎ ውጤቱን ነው። ምርጫው እኛ ባልነው በትክክለኛው መንገድ ሄዶ ቢሆን ኖሮ፣ መጀመሪያ ውይይት ቀድሞ፣ ንግግር ቀድሞ፣ ህዝባችን ተስፋ አድርጎ፣ አየ ምርጫው በፖለቲካው በፓርላማው ውስጥ የተፎካካሪ የፖለቲካ ድርጅቶች በአብዛኛው ገብተው ቢሆን ኖሮ፣ ሀሳብ ፍጭት እንዲኖር ቢደረግ ኖሮ፣ የፖለቲካ ድርጅቶች በየቦታው ሀሳባቸውን ሸጠው ነፃ ውድድር ኖሮ ቢሆን ኖሮ፣ አየህ ይሄ ሁሉ አይመጣም። አሁን ያኮረፈውም እኮ ይቆሰቁሳል አይደለም? ይቆሰቁሳል እኮ። የተወሰኑ ፓርቲዎችም እኮ ይህን ምርጫ አንካፈልም ብለው ያቆሙ እኮ አሉ። ለምንድን ነው ይሄን ያደረጉ? ስለዚህ ይሄ ሁሉ የሚያሳይህ ምንድን ነው? መጨረሻ ላይ የሚታየው የሆነ ነገር ስላሳየህ አይደለም። መጨረሻ ላይ ግቡ ምን ሆነ ብለህ ስትል አገራችንን ለዚህ ዳርጓታል። አየህ፣ ያለ ስምምነት፣ ያለ ንግግር፣ ያለ ውይይት ህዝቡ ይጠብቀው የነበረውና እየሆነ ያለው የተገላቢጦሽ ሆኗል። ለዚህ ነው የኛ አስተሳሰብ ሁል ጊዜም ቢሆን ሀገር ይቅደም ስንል ሀገር ምንድን ነው? ሀገር ይቅደም ስንል የሰው ፍላጎት የህዝቡ ፍላጎት ምንድን ነው ብለን እናስስ፣ እናግኝ። ከዚያ በኋላ ወደ ውይይት ወደ ንግግር እንግባ። መጨረሻ ላይ ህዝቡ የሚመኘውን ነገር ካገኘ ማን እንደሚመርጥ ያውቃል። ብልጽግና ሊመርጥ ይችላል። Somebody የሆነ ፖለቲካ ድርጅት ሊመርጥ፣ እሱ አይደለም ችግሩ። እና በመመረጣቸው ያገኙት ነገር አለ ወይ ብለህ ስትል እኔ ምንም ያገኙ ነገር ያለ አይመስለኝም።
በግለሰብ ደረጃ
በድርጅት ደረጃም እንደ ድርጅት ብልጽግና ምን አገኘ? ተመርጫለሁ ብሏል አይደል? መንግስት መስርቻለሁ ብሏል። ምን አግኝቷል? አሁን ምን አገኘ? አንደኛ ወደ ወቀሳ፣ የህዝብ ጥላቻ፣ ቅራኔ፣ አየህ ህዝቡ ተስፋ እንዲቆርጥ ሀገሪቱ ደግሞ እንደዚህ አይነት መተራመስ ውስጥ እንድገባ ገብቷልና እነሱም መቼም እንደ ሰው ምንድን ነበር የሰራ ነው ለምን እንዲህ ሆነ ብለው መገምገማቸው መወያየታቸው አይቀርም ቁጭ ብለው ሲነጋገሩ።
ጥሩ። ከዚሁ ጋር በተያያዘ መልኩ አሁን በተለይ ከምርጫ በኋላ ዜጎች የሚፈናቀሉበት፣ ከሁሉም በላይ ደግሞ እንደ አንድ መንግስት እንደ አንድ ገዢ ፓርቲ የዜጎችን ሰላምና ደህንነትን ማረጋገጥ አንዱ ቀዳሚው ተግባር ነው። የፍትህ ስርዓቱን ማረጋገጥ፣ ዜጎች በነጻነት ቢያንስ በነጻነት እኮ ወጥተው ገብተው ከቦታ ቦታ ተንቀሳቅሰው የዕለት ጉርሳቸውን እንዲሰሩ ማድረግ አንዱ ቀዳሚው ነገር ነውና ይሄ ያልተቻለበት ሁኔታ ዜጎች በጣም በሚያሰቅቅ አይታ በማታውቀው እንደፈለጉ የሚታረዱበት፣ የሚሞቱበት፣ የሚሰደዱበት ሁኔታ እያየን ነው። በሚገርም ሁኔታ በሀገራችን ያላየነው ነገር እንደውም የሚበልጥ ባለፈው ስርዓት ከነበረው የሚበልጥ ሁኔታ እየተባለ እየተነገረ ያለበት ሁኔታ ነውና አንዳንድ የፖለቲካ ፓርቲዎች አሁን ገዢው ፓርቲ አገር መምራት አልቻለም፣ ስለዚህ የሽግግር መንግስት መመረጥ በፍጥነት መቋቋም አለበት እያሉ እንደ አማራጭ ሁሉ እያቀረቡ ነው፣ አገር ከመፍረሱ በፊት። የእናንተ አቋም እዚህ ላይ ምንድን ነው?
ይኸው በመጀመሪያ ደረጃ እንግዲህ አሁን ይሄ ድንገት የተፈጠረ ነገር አይደለም። 27 ዓመት ሙሉ ሲዘራ የነበረው የዘረኝነት መርዝ፣ የክፋት መርዝ፣ አየህ ይሄ ያለው ብልጽግናውና ኢህአዴጉ ያደረጉት ማለት ነው። አሁን ሰው እንትን ሲል ህወሓት ላይ ብቻ ይወስደውና ይለጥፋል። እሱ ብቻ አይደለም። በአጠቃላይ እነዚህ ሰዎች ለ27 ዓመት ሲጠቀሙበት የነበረው የአደረጃጀት፣ የስርዓት፣ የሂደት አኳኋን ምን አመጣ? ኢህአዴግ የሚባለው ህዝቡ ላይ ፈረሰ። አየህ ተንኮሉ፣ ክፋቱ ህዝቡ ላይ ፈረሰ፣ ሀገሪቱ ላይ ፈረሰ። ይሄንን ለመሰብሰብ የሚያስችል አቋምና ቁመና ከመውሰድ ይልቅ ንትርክ ውስጥ ተገባ። ሳይደረግ ሰላማዊ ሽግግር ሳይደረግ ንትርክ ውስጥ ተገባ። ህወሓት እላዩ ላይ ፈረሰ። ህወሓት የሚባለው እዚህ ሄደ፣ የተቀረው ደግሞ እዚህ ቀረና ህዝቡ ላይ ፈረሰ። በሰው እልቂት አመጣ፣ በኢኮኖሚ ውድመት አመጣ፣ ሀገርን እንደ መረጋጋት ይልቅ መተራመስን አመጣ። ይሄ አንዱ ነው እንግዲህ የተጀመረው ሂደት ትክክል አለመሆኑን የሚያሳይህ ህዝብ ላይና ሀገር ላይ መፍረሱ ነው። ኢህአዴግ የሚባለው ቡድን ትክክል ስላልነበረ፣ መሰረታዊ ህዝባዊ መሰረት ስላልነበረው፣ ሀገራዊ መሰረት ስላልነበረው፣ ታሪካዊ መሰረት ስላልነበረው፣ አየህ አህጉራዊ መሰረትም የለውም እንኳን ሌላው ቀርቶ አየህ እንደ አህጉር እንኳን መቆም አልቻልንም። ሁሉም አኩርፎናል አይደለም? አሁን ሁሉም እኮ አኩራፊ ነው ሆነም። ምክንያቱም ሲቀብሩት የነበረው ፈንጅ አደገኛ ነበር። ኢትዮጵያን የሚጎዳ፣ እንደ ሀገር የኢትዮጵያን ሕዝብ ደግሞ ከሌላው ጋር ሊያገናኝ በማይችል መልኩ የተቀበረ ፈንጅ ነበር። እሱ ነው የፈነዳው። አሁን እንግዲህ ምንድን ነው የሚያስፈልገው ብለህ ስትል፣ አሁን አንዳንዶቹ እንግዲህ ይሄ ችግር መጥቷልና የሽግግር መንግስት፣ ይሄ መንግስት መምራት አልቻለም፣ የሽግግር መንግስት ያስፈልጋል ብለው ሲሉ፣ የሽግግር መንግስት ለመመስረት ደግሞ ምን ያስፈልጋል? የፖለቲካ ድርጅቶች መስማማት አለባቸው። አሁን የሚስማማ የፖለቲካ ድርጅት አለ? ይሄ ነው እንግዲህ። አሁን ዝም ብለን ወደ ሌላው ብቻ ዝም ብለን ከመጣል እንስማማለን ወይ? የፖለቲካ ድርጅቶች እውነት ኢትዮጵያን እንወዳታለን ወይ? አንዳንዱ ኢትዮጵያ ትፍረስ ይላል፣ ትፍረስና ትሰራ ይላል። ሀገር ፈርሰህ እንዴት መስራት ትችላለህ? አንዳንዱ ደግሞ የለም፣ ኢትዮጵያ እንዳለች ሆና በዚሁ ላይ አስተካክለን አርቀን ለሕዝብና ለሀገር በሚጠቅም ሁላችንም እኩል በሚያደርግ መልኩ መስራት እንችላለን ይላል። ይሄ ሁለቱ ሳይታረቅ የሽግግር መንግስት እንዴት ማምጣት ትችላለህ? ለሽግግር መንግስት ለመነጋገር እኮ በመጀመሪያ የፖለቲካ ድርጅቶች መግባባት መነጋገር አለባቸው። ለመነጋገር የሚያስችል ራሱ አውድ የለም። እኛ ያቀረብነው ሀሳብ እንደ መላ ኢትዮጵያ አንድነት ድርጅት ከሽግግር መንግስቱም አሁን ካለው ከብልጽግናውም ሂደት ባሻገር የኢትዮጵያ ሕዝብ አሁን ብሔራዊ ምክክር ያስፈልገዋል። ለ30 ዓመት ያልነውም ይሄ ነው። በተከታታይ አሁን ለ4 ዓመትም በደብዳቤ ገልጽላቸው ሽግግር መንግስት ሳይሆን ምክክር ያስፈልጋል። የምክክር ሀገራዊ መግባባት፣ ሀገራዊ ምክክር ያስፈልጋል። መነጋገር ካልቻል፣ መወያየት ካልቻል፣ መግባባት ካልቻል፣ እንደ ሀገር ሀገሪቱን መቀበል ካልቻል፣ እንደ ህዝብ የኢትዮጵያን ህዝብ በእኩልነት ማየት ካልቻል፣ መንደራችንና አካባቢያችንን ብቻ ወደን ኢትዮጵያን አፍርሰን ሌላ ኢትዮጵያን እንመሰርታለን፣ ኢትዮጵያን የሰሯት እነከሌ ናቸውና ማየት አንፈልግም የሚለው አስተሳሰብ እስካለ ጊዜ ድረስ ይሄ መታረቂያ መንገድ ካልተበጀለት መቀጠል አይችልም ሀገሪቱ ብለን ይህንን ሀሳብ አቅርበናል። ጊዜው ወቅቱ ራሱ መጥቶ ሀገሪቱ መቀጠል እንደማትችል ሁሉም ወገን የተረዳበት ሁኔታ ስላለ አሁን ብሔራዊ መግባባት የሚል concept መጥቷል። ወደዚያ እየተሄደ ነው። ከሽግግር መንግስቱ ይልቅ ይሄ ሊያግባባን ይችላል። አገራዊ ምክክሩ ያግባባናል። ለመሰለህ የሚያግባባን አገራዊ ምክክሩ የሚያስማማንና ወደ አንድ የሚያመጣን ኢትዮጵያን ማስቀጠል የሚችለው አንደኛ ትላንትን ያያል። ትላንትና አሉ የሚባሉ ችግሮች አሉ የሚሉ የሚያነሷቸውን ወደ ጠረጴዛ ያመጣሉ። ዛሬ ያለችውን ኢትዮጵያ ይዳስሳል፣ ያያል። እሷን ይህንን ሀሳብ ወደ አንድ ሊያመጣ ይችላል። ነገ ደግሞ ኢትዮጵያ የምትሻገርበትን ወደፊት የምታሄድበትን መንገድ መደላደል ሊፈጥር ይችላል። አየው፣ መንገዱን ያስተካክላል፣ ድልድዩን ይዘረጋል። ይሄ ካልሆነ አሁን የሽግግር መንግስት ብለህ ብትሰበሰብ እያንዳንዳችን የፖለቲካ ድርጅት አቋማችንን ነው ይዘን የምንቀርበው። ሽግግር መንግስት ላይ እኔ በሊበራሊዝም ነው፣ ያኛው በማህበራዊ ፍትህ ነው ይላል፣ ሌላኛው በዚህ ላይ እዚያ ስንነታረክ ኢትዮጵያ ከእጃችን ላይ ትፈርሳለች፣ ከእጃችን ላይ ትጠፋለች። ይሄስ የፖለቲካ አቋም አይደለም የሚቀርበው። ይሄ የፖለቲካ ፓርቲ ፕሮግራም አይደለም የሚቀርበው፣ ሀገር ነው የሚቀርበው። የሀገር ሀሳብ ትላንትና ምንድን ነው? በታሪክ ስንናገር ምንድን ነበር የነበረው? በታሪክ ነው የምናወራው። ስለ መኢአድ አይደለም የምናወራው፣ ስለ ብልጽግና አይደለም የምናወራው። በሰንደቅ ዓላማ ላይ ስናወራ ታሪክ ነው የምናወራው። ሰንደቅ ዓላማው ምንድን ነው? አረንጓዴው ምንድን ነው? ቢጫው ምንድን ነው? ቀዩ ምንድን ነው? እንዴት መጣ? ይሄ ማንን ጎዳ? ማንን ጠቀመ? አየህ፣ ትነጋገራለህ። ከመኢአድ concept አይደለም የምንነሳው፣ ከብልጽግና concept ወይም ከሌላው ፓርቲ concept አይደለም የምንነሳው። ከብሔራዊ በዓላት ስንነሳ ለምሳሌ ብሔራዊ በዓላት ምንድን ናቸው? ብሔራዊ በዓላቶች በኢትዮጵያ ውስጥ ያሉት ሃይማኖታዊ በዓሎች እነማን ናቸው? እንደ ሀገር ብሔራዊ በዓል ብለን ያልናቸው ምንድን ናቸው? ምን የተሰራባቸው ናቸው? ትነጋገራለህ፣ በታሪክ ታወራለህ፣ በማስረጃ ታወራለህ። አየህ፣ ከዚያ በኋላ ብሔራዊ ጀግኖች አሁን አንዱ አንዱ የሚያጣለው አይደል? እዚህ ሀገር ደግሞ ብሔራዊ ጀግኖች እነማን ናቸው? ብሔራዊ ጀግኖች አዎ፣ ምን የሰሩ ናቸው? እነዚያ ብሔራዊ ጀግና የሚባሉት ምንድን ናቸው? መንደራቸው ሳይሆን፣ ቋንቋቸው ሳይሆን፣ አካባቢያቸው ሳይሆን ምን ሰርተው ነው ብሔራዊ ጀግኖች የሆኑት? የት፣ መቼ፣ በየትኛው ክፍለ ዘመን፣ በየትኛው ዘመን እዚያ ላይ ትነጋገራለህ። መኢአድ አይደለም እዚያ የሚቀርበው፣ ይሄ እውነት የሆነ ነገር ነው የሚቀርበውና ቢያንስ ይሄ ሊያግባባን ይችላል፣ ወደ አንድ ሊያመጣን ይችላል። ከዚያ በኋላ ፖለቲካውን መስራት ይቻላል። በፕሮግራም በፖሊሲ መነጋገር መወያየት ይቻላል። እና የኛ አቋም ምንድነው? ብሔራዊ መግባባቱ ነው የሚቀድመው እንጂ ሽግግር መንግስት አየነው ሰሞኑን እኮ ለዚህ እንኳን ለትንሽ ነገር እንኳን መስማማት አልቻልንም። ገና የሆነ ነገር ሲንጀምር ስንል እንኳን ለመነጋገር አልቻልንም።
ዋና ተዋናዮቹ ደግሞ የፖለቲካ ፓርቲ
አዎ ናቸው። ምክንያቱም እኛ ነን ሀሳቡን የምናነሳው፣ ወደ ህዝቡ የምናስተላልፈው እኛ ነን። ዞሮ ሌላው አይደለም፣ ሲቪክ ተቋማቱ አይደለም፣ ምሁራኑ አይደለም፣ እኛ ነን። ይጠቅመናል ብለን ወደ ህዝቡ ሄደን ለመሸመት፣ ለመሸጥ፣ ለመግዛት የሚያስችለንን ሀሳብ ይዘን የምንሄደው እኛ ነን። ሀሳቡን የሚያቀርብነው እኛ ነን እና በዚህ መሰረት ነው።
እዚሁ ላይ ስለ ምክክር ኮሚሽኑ ላነሳው የነበረው ሀሳብ ስላነሳህልኝ በዚሁ ላይ ልቀጥልና የብሔራዊ ምክክር ኮሚሽኑ እንግዲህ በአራት ምዕራፎች ተከፋፍሎ ስራዎችን ጀምሯል፣ እንቅስቃሴ እያደረገ ነው። ወደ የዝግጅት ምዕራፉን ቅድመ ዝግጅት አጠናቆ ወደ ዝግጅት ምዕራፍ ገብተዋል። ቀጥላይ ወደ ውይይት ነው፣ ወደ ትግበራ ነው እና እዚህ ላይም የእናንተም አጠቃላይ የፖለቲካ ፓርቲዎች የጋራ ምክር ቤትም ሀሳብ እየሰጣችሁበት ሂደቱ ጥሩ ነው እየተባለ ያለበት ሁኔታ ነው። ግን የሚነሱ ነገሮችን አሉ። በተለይ ይሄ የብሔራዊ ምክክር ኮሚሽን ተግባራዊ እንዲሆን ከተፈለገ የምንፈልጋት አሁን በጣም በችግር ውስጥ ያለች ኢትዮጵያን እንዲያሻግርና የተሻለ መፍትሄ እንዲያመጣ ከተፈለገ በውይይቱ የሚሳተፉ ዋና ተዋናዮች አንደኛው መሆን ያለባቸው መካተት ያለባቸው ነፍጥ ያነገቡ ጫካ የገቡ ኃይሎች መሳተፍ አለባቸው። እነሱን ያገለለ ከሆነ አጉል ነው የሚሆነው የሚል ነገር አለና ይነሳል ይሄ ነገርና እነማን ናቸው በዋናነት ተዋናይ መሆን ያለባቸው? በተለይ እነዚህ ትጥቅ ይዘው ጫካ የገቡ ሰዎች እንዴት ነው በዚህ የውይይቱ አካል ሊሆኑ የሚችሉት? በዚህ ጉዳይ ላይ የሚነሱ ነገሮች።
እሺ፣ ይኸው ዋናው ትልቁ ነገር ምንድን ነው እንግዲህ ብሔራዊ ምክክር መግባባት ያስፈልጋል ሲባል መግባባት የሚያስፈልጋቸው መቼም የተጣሉ ናቸው አይደል? ባንጣላ ኖሮ፣ ይሄ ችግር ባይመጣ ኖሮ፣ ሀገራችን እዚህ ደረጃ ላይ ባይኖር እኮ ብሔራዊ መግባባት የሚባል concept ኡም ሀሳቡም አይመጣም እኮ። ሰላም አለ፣ ምንም ነገር የለም። ሰላም ስለሌለ፣ ችግር ስላለ፣ ጦርነት ስላለ፣ ወጥቶ መግባት ስላልተቻለ፣ ሰው በዘሩ በማንነቱ በቋንቋው መገደል በሃይማኖቱ መገደል ከጀመረ ከባድ ነውና ይሄንን ወደ እርቅ ወደ ንግግር እናምጣው፣ ምንድነው ችግሩ ብለን መፍትሄ እንስጠው ተብሎ ነው አይደል? ይሄ ብሔራዊ ኮሚሽኑ ሲቋቋም ከሂደቱን ሁላችንም ተስማምተንበታል። ትክክል አለመሆኑን፣ ሂደቱ ትክክል አለመሆኑን ሁሉም የፖለቲካ ድርጅት ያለ ልዩነት ነው የተስማማንበት። የአዋጁ ችግር፣ የኮሚሽነሮቹ አመራረጥ ችግር በሁላችንም ዘንድ ተቀባይነት የሌለው እንደሆነ አስረግጠን አስቀምጠናል። ትላንትም በነበረው ስብሰባችን ይሄ ነው። ከዚህ ቀደም በነበረው ፓርላማ ላይ በነበረው ውይይታችን ይሄ ነው። በየጊዜው በተገናኘንባቸው ስብሰባዎች ላይ ይሄን አድርገናል። ነገር ግን የትኛው ነው የሚሻለው? እንቶ በዚህ መልኩ ምክክሩን እናቁመውና አገራችን የምትሆነውን ትሁን ብለን ዝም ብለን አይናችን እያየ እንጠብቅ? ከመጀመሪያው ገና ትንሽ ነገር የተበላሻለና እሱን ትተን ወደ ሌላ እንሂድ፣ እንበላ፣ እርስ በርሳችን እንተላለቅ የሚለው ሐሳብ እንዲመጣ እኛ ብሔራዊ ምክክሩ ይምጣ ይኑር ስንል ሐሳብ አቅርበናል። የተቃወሙት ሰዎች ደግሞ ሐሳብ አንጡ ብለናል። እንደ መላ ኢትዮጵያ አንድነት ድርጅት ሐሳብ አንጡ፣ ሚዛን ላይ እንመዝነው። የተቃወማችሁበት ነገር ምንድን ነው? እኛ የደገፍንበት ነገር ምንድን ነው? ሚዛን ላይ ይቅረብና ከዚያ በኋላ እንፋጭበት፣ የተሻለውን ነገር እንውሰድ። ዝም ብሎ በደረቁ ግን ምክክር ኮሚሽኑ አያስፈልግንም የሚል አስተሳሰብ አሁን ያለችበትን የሀገራችንን ተጨባጭ ሁኔታ ካለመረዳት ነው። ያለዚህ መፍትሄ ኢትዮጵያ ልታገኝ አትችልም የሚለውን የእኛን ጽንሰ ሀሳብ የሚቃረን ሆኖ ስላገኘ ነው አንዱ ይሄ። ከዚህ አኳያ እንግዲህ አሁን እንደነዚህ አይነት ጥያቄዎችና ሀሳቦች ሲቀርቡበት ችግሩ እነማን ታዲያ ይሳተፉ ሲባል ኢትዮጵያ ውስጥ ያለ ችግሩ አለ የተባለው ሁሉ ሀሳብ ያለ አለኝ ያለ ሁሉ መሳተፍ አለበት። አንዱ አግላይ አንዱ ተገላይ መሆን የለበትም። ስለዚህ እነማን ናቸው ታዲያ እነዚያ? ለምሳሌ ጠመንጃ ያነሱ አሉ፣ ጠመንጃ ያላነሱ አሉ። ጠመንጃ ያነሱት እንዴት ይሳተፉ ብለህ ስትል በመጀመሪያ ደረጃ ጠመንጃ ያነሱ ጠመንጃቸውን ማቆም አለባቸው። ጠመንጃ በዚህ ይዘህ በዚህ ደግሞ እስክሪብቶ ይዘህ ውይይት የሚባል ነገር የለም። በጠመንጃ እያስገደድክም አቋም እያስቀየርክም ሊሆን አይችልም። ጠመንጃ ያላቸው ሁሉ ጠመንጃቸውን አቆመው በጠረጴዛ ዙሪያ መነጋገር መቻል አለባቸው። ይሄ ሌሎች ሀገሮች የተጠቀሙበትም እነ ደቡብ አፍሪካም ሌሎችም ሀገሮች የተወያዩበት የተነጋገሩበት ዛሬ ሀገራቸውን ለዚህ ደረጃ ያደረሱበት ሁኔታ አለና ከዚያ እንነሳ። ጠመንጃቸውን አናስቀምጥም፣ ያለ ጠመንጃ ድርድር አናደርግም ያሉ ደግሞ እነ የመን እነ ሶሪያን ሌሎችን ደግሞ ያየንበት ሁኔታ አለ። ሀገር ወዴት እየሄደች እንዳለና ህዝባቸው በምን ላይ ሁኔታ እንዳለ እኛ እያልን ያለነው ይህን ምክክር መድረክ ዋና insist አድርገን የደገፍንበት ምክንያቱ አንደኛ ትላንትና የተሰሩ ወንጀሎች በአደባባይ መውጣት አለባቸው። በሀገር ደረጃ በህዝብ ደረጃ የሰሩ ወንጀለኞች አሉ። ብሔራዊ ምክክሩና እርቁ እነዚህን ሁሉ ነው ወደ ፍትህ አደባባይ ሊያመጣ የሚገባው።
ማምጣትም አለበት። እርቁ የሚሆነው በዚህ መልኩ ነው። ፍትህ ይማራቸው፣ ህዝብ ይማራቸው፣ ሀገር ይማራቸው፣ እሱ የኛ ጉዳይ አይደለም። ነገር ግን ወንጀል የሰሩ ሰዎች፣ ይቅር የማይባሉ ብዙ ግፍና በደል የሰሩ ሰዎች አሉ ሲሆን እነሱ ራሳቸው ወጥተው ህዝብን ይቅርታ የሚጠይቁበት፣ ካልሆነ ፍትህ አደባባይ ላይ ቀርበው ደግሞ ፍትህ የሚላቸውን የመቀበል ሂደት የሚስተካከልበት፣ ቁርሾና ቂሙ በደሉ ደግሞ ሊታረቅ በሚችልበት መልኩ የሚቀመጥ ይሄ ነውና በእኛ እምነት ያኮረፈ ሁሉ በዚህ ጠረጴዛ ዙሪያ መወያየት አለበት። ካገለልነውማ ከገፋነውማ ምኑን እርቅ ሆነ? ግን መሰረታዊ ሀሳቡ መምጣት አለ። ጠመንጃ መቆም አለበት፣ ተኩሱ መቆም አለበት፣ ወደ ጠረጴዛ መምጣት አለበት። ለምን እንግዲህ በአንድ ሀገር ውስጥ የሚደረግ ውይይት ነው። የሁለት ሀገር ድርድር ንግግር አይደለም። በአንድ ሀገር ውስጥ ያሉ ዜጎች ችግር ገጥሞናል፣ ከዚህ ችግር መውጫችን ደግሞ ውይይት ነው ካል ውይይቱ ሁሉንም አሳታፊ የሆነ ቢሆን የተሻለ ይሆናል። ነገር ግን እነዚያ በ31 ዓመት ሙሉ፣ 31 ዓመት ሙሉ በዚች ሀገር በተፈጸመ ግፍና በደል ላይ ወንጀል የሰሩ ሰዎች ሁለተኛ phase አላቸው። ወደ ድርድር ይመጣሉ፣ ጠመንጃቸውን አቁመው በህግ ደግሞ ይጠየቃሉ። ፍትህ ይሰፍናል። ፍትህ ባልሰፈነበት ሀገር የዜጎችን ህይወት የቀጠፈ የሚክሳቸው ፍትህ ነው የሚክሳቸው። ገንዘብ ስለሰጣቸው አይካሱም። ሌላ ነገር ስላረግላቸው አይካሱም። ፍትህ ግን ይክሳል። ለወደፊቱ ደግሞ እንደነሱ አይነት ጥፋት እንዳያጠፋ ወደፊት ለሚቀጥለው መንግስትና ስርዓት ውስጥ ለሚኖረው ሰው ደግሞ መቀጣጫ ይሆናል። አየህ፣ ገደብ ይሆነዋል።
ጥሩ። እዚሁ ጋር ተያይዞ እንግዲህ በብሔራዊ ምክክር ኮሚሽኑ ይታያሉ። አሁን በኮሚሽነሩም በተደጋጋሚ ሲገለጽ እየሰማነው ነውና በዋናነት ቅድሚያ የሚሰጣቸው ጉዳዮችን ነው ትኩረት አድርገን ውይይትና አገራዊ ውይይት የሚደረገው። ሀሳቡ የሚነሳው፣ አጀንዳዎቹ የሚነሱም ከታች ነው። ከህዝብ ከታች ከጎጥ ጀምሮ ሀሳቡ ይነሳል የሚላልና እንደ መኢአድም እንደ እርስዎም በተለይ ኢትዮጵያ ላይ በትንሽ ነገሩ የምንጋጭበት፣ የምንሳሳብበት፣ የምንኳረፍበት ብዙ ነገሮች አሉ። ለምሳሌ ከሰንደቅ ዓላማ ልጀምር እችላለሁ። ከብሔራዊ ቋንቋ፣ ከስራ ቋንቋ፣ ከእምነት፣ ከብሔር፣ ይሄ ከክልል አደረጃጀት ሁሉ እነዚህ ሁሉ ለግጭት መንስኤዎች ናቸው። ቅድም አሁን ያሉኝ ይሄ ብሔራዊ በዓል ጀግና ማን ነው ጀግና ማን ነው አይደለም የሚለውና አጠቃላይ ግን ወደ ውይይቱ አሁን እየተንደረደርን ያለንበት ሁኔታ ነውና ትኩረት መደረግ ያለባቸው ምንድን ናቸው?
እንግዲህ አሁን አሁን አንተ ያነሳቸው ነገሮች የአንድ ሀገር ምሰሶች ናቸው።
ህዝቡ ራሱ ትኩረት ማድረግ ያለበት።
አሁን ለምሳሌ ህገ መንግስት አንድ ሀገር የሚጸናበት ነው። ፌዴራሊዝም አወቃቀር ሀገር እንደ ሀገር የሚጸናበት ነው። አሁን የተባላንበት ነው። የፌዴራሊዝም አወቃቀሩ ዘርን፣ አካባቢን፣ ቋንቋን መሰረት ያደረገው እዚህ ያደረሰን ነው። ሰንደቅ ዓላማ የአንድ ሀገር ምሰሶ ነው። ሰንደቅ ዓላማ ኢትዮጵያ አሁን ባለው ሂደት ሰንደቅ ዓላማ የላትም። ገብቶሃል? የምንስማማበት ማለት ነው። አለ ግን ህዝቡ አምኖበት ይሄ ነው የኔ ሰንደቅ ዓላማ ብሎ ያለ የለም። የኔ የሚለው አለ፣ ይሄ የኔ አይደለም የሚለው አለ። ይሄ እንዳንድ ሀገር ሁላችንም ተማምንበት በተባበሩ መንግስታት ድርጅት እንደስከዛሬው በአፍሪካ ህብረት በተለያዩ ተቋማት ሊሰቀል የሚችል ሰንደቅ ዓላማ ያስፈልገናል። ቀላል ነገር አይደለም። የሀገር ምሰሶ ነው አንዱ። ለምሳሌ ብሔራዊ በዓላት፣ ታሪክ የአንድ ሀገር pillar ነው፣ ምሰሶ ነው። እነዚህ ዋና ዋና አንኳር የሆኑ እንደ ሀገር ሊያቆሙን የሚችሉ ነገሮች ላይ ወደንም ጠላንም መነጋገሩ መጀመሩ የማይቀር ጉዳይ ነው የሚሆነው። ከታች እንዳልከው ህዝቡ የሚያነሳቸው ጥያቄዎች መቅረብ መቻል አለባቸው። አየህ፣ ህዝቡ ያውቀዋል። ከኛም በበለጠ ህዝቡ የተጎዳበትን የተጠቀመበትን ያውቀዋል። አየህ መምጣት ለምሳሌ ቋንቋ፣ ኢትዮጵያ እስካሁን ድረስ አሁን ብሔራዊ ቋንቋ የላትም። የስራ ቋንቋ ነው እንጂ ያላት። አየህ፣ ስራ ቋንቋ ነው ያላት፣ ብሔራዊ ቋንቋ የላትም። እንዴት ኢትዮጵያን ያህል ሀገር ከ3000 ዘመን በላይ የኖረች ሀገር እንዴት አንድ ብሔራዊ ቋንቋ አይኖራትም? መነጋገር ያስፈልገናል፣ መወያየት ያስፈልገናል። የትኛው ቋንቋ ብሔራዊ ቋንቋ ይሁን እሱ በንግግር በውይይት የሚመጣ ነው።
ለጠብም መንስኤ እየሆነ ነው።
አዎ፣ ለጸብ እየሆነ ነው። አዎ፣ ይሄኛው ይሁን ይሄኛው ይሁን ይመዘን ይምጣና ችግር የለውም። ቋንቋው ይመዘን ከታሪክ አኳያ፣ ካለው ነባራዊ ሁኔታ አኳያ፣ ከህዝብ ተቀባይነት አኳያ፣ ከነበረው የስራ የስነ ጽሁፍ የምን ተብሎ ይቅረብ፣ በታሪክ ይቅረብና እንነጋገርበት። ህዝቡ ያኔ እኛ ባንስማማ እንኳ ህዝቡ ፍትህ ይሰጣል፣ ፍርድ ይሰጣል፣ የትኛው እንደሚጠቅመው። አየህ፣ እንደ ኢትዮጵያን ታህል ሀገር ብሔራዊ ቋንቋ ሳይኖራት፣ ሰንደቅ ዓላማ የምንግባባበት ሳይኖረን፣ ህገ መንግስት የምንግባባበት ህገ መንግስት እንደ ዜጋ እንደ ዜጋ አንዱን ግለሰብ ዜጋ ያላደረገ ለቡድን የዜግነት መብት የሰጠ ህገ መንግስት ይዘን እንደ ሀገር መቀጠል አንችልም። አየው፣ ይሄን ነው እነዚህ ዋና ዋና አንኳር የሆኑ ነገሮች ላይ መጀመሪያ ንግግር ያስፈልጋል። እነዚህ ሲፈቱ ቅድም ያልካቸው ትንንሽ ነገሮች በየአካባቢው ያሉ ነገሮች እየተፈቱ ይሄዳሉ። ለምሳሌ የሃይማኖት ግጭት እንዴት ይመጣል? ለምንድን ነው ሰው በሃይማኖቱ ለምን ይጣላል? ሃይማኖት የግል ነው አይደለም እንዴ? እኔ የኔ ሃይማኖት አለኝ፣ አንተ የለህ፣ ሌላው ሌላው አለ አይደል? ምንድን ነው የሚያጣላን? አየው፣ የሚያጣላን የፖለቲካው ችግር ነው የሚያጣላን። የፖለቲካው ችግር፣ የህገ መንግስቱ ችግር፣ የክልል ያከላለሉ ችግር፣ እነዚህን መፍትሄ ከሰጠን ሃይማኖት በመስጊዱ ማክበር፣ በቤተ ክርስቲያኑ ማክበር፣ አስተምሮን በዚያ ማስተማር፣ ህዝቡ ደግሞ ተከታዩ በዚያ መቀበል፣ ከዚያ በኋላ ጸጥ ይላል ማለት ነው። አሁን ምንድን ነው ጎጣቸውን የሚወዱ መንደራቸውን የሚወዱ ሰዎች የመንደር ትንንሽ ቁስል እየቆሰቆሱ አየህ፣ በዚህ በትልልቁ ችግር አማካኝነት ይዘው እየቆሰቆሱ ወደ ሃይማኖት ውስጥ እያስገቡት ነው ያሉት። ችግሩ መነሻው ከፖለቲካ ስሪቱ ነው ችግሩ እንጂ ሰው በሃይማኖቱ ሊጣላ አይገባም። የትም ሀገር ላይ አሁን ሰው በሃይማኖቱ የሚጣላበት ዘመን አይደለም። እንኳን ኢትዮጵያ ለዘመናት አብረን የኖር ነው ቀርቶ።
ስለዚህ መሰረታዊ የሆነ ነገር ነው ከዚህ ከኮሚሽን ውይይት የምንጠብቀው ማለት ነው።
በጣም በጣም ኢትዮጵያን ልንገር፣ ትላንት የነበረውን ቁስል የሚያጠግ፣ የሚያሽር፣ የሚያድን፣ አየው፣ ትላንት በነበረው ታሪካችን ሁላችንም እንድንኮራ የሚያደርግ፣ ያለፉ የታሪክ የሚነሱ narrative ኦች፣ የሐሰት ትርክቶች ሁሉ የሚታረሙበት፣ እውነተኛው የሆነ ታሪክ ወጥቶ ለሕዝብ የሚቀርብበት፣ አየው፣ በብሔራዊ ጀግኖቻችን ዛሬ ላለንበት ሀገር ለምንጣላበትም ለምንታረቅበትም እነዚያ ጀግኖቻችን ምን ሰርተው ነበር ተብሎ ብሔራዊ ጀግኖቻችን በእኩል መንፈስ የምንቀበልበት፣ ይሄ ስለወደድን ብቻ አይደለም፣ በታሪክ ፍንትው ብሎ ወጥቶ የምንነጋገርበትና የምንቀበለው ታሪክ ይሄ ነው ጀግናዬ፣ የኔ ጀግና ይሄ ነው ብለን የምንልበት እንደ ሀገር እነዚህን ሁሉ ሊያመጣ የሚችል አሁን ደግሞ ያለውን ትርምስ ለዚህ ነው አየህ ይሄ ብሔራዊ ምክክር ኮሚሽኑ ተድበስብሶ መሄድ የለበትም።
መሰረታዊ የሆነ
ግልጽ ህዝቡ የሚያምንበት፣ የፖለቲካ ድርጅቶች የሚተማመኑበት፣ ሀሳባችን በግልጽ የሚታይ፣ ያገባናል የሚሉ ምሁራን፣ የታሪክ ባለሙያዎች፣ ህዝቡ፣ ወጣቱ፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች የሚሳተፉበት ይሁን ስንል ንጥቅስ ተብሎ ነገ በየትኛውም ወገን ጥያቄ ሊያስነሳ የማይችል ቢያንስ ቢያንስ እንደው ማጆሪቲው የሚስማማበት የምክክር መድረክ ሆኖ እንዲጠናቀቅ ስለምንፈልግ ነው።
ጥሩ። እዚሁ ጋር ተያይዞ ግን ተስፋው ይሄን ያክል ትልቅ ተስፋ ካለ እንግዲህ ኢትዮጵያን ያሻግራታል የተባለው ብልጽግና ስላልተሳካላት ይሄ ምክክር ኮሚሽን ያሻግራታል የሚል ትልቅ ተስፋ በሁላችንም አለ። ቢሆንም ግን ስጋትና ተግዳሮቶች ግን አሉ እየተባለ ነው። እንዳይሳካ ከውጭ ኃይሎች ጀምሮ እጃቸውን ሊያስገቡ ይችላሉ። እንደገና ደግሞ ልክ ሊካሄድ ውይይቱ በተጀመረበት ሰዓት የፖለቲካ ፓርቲዎች ሊያፈነግጡ ይችላሉ። ሌሎች ኃይሎች እጃቸውን አስገብተው የውይይትን መንፈስና ሂደትን ሊያውኩ ይችላሉ የሚባል እንደ ስጋት እየተነሳ ያለ ነገር አለና ኮሚሽኑም መንግስትም የሚመለከተው አካል እንዲጠነቀቅ ካሁኑ እንደ ስጋት ምን ነገሮች ሊኖሩ ይችላሉ?
እንግዲህ ይኸው እውነት ነው።
እንዳይሳካም
ይኸው አሁን እንዲህ አይነት ነገር ሲጀመር አየህ ጠላት የለንም፣ የውስጥም ባንዳ የለም፣ ችግር አይገጥመውም ተብሎ እንደው እንዲህ አይነት ምናባዊ ስሜት ያለው ሰው ይኖራል ብዬ አላስብም። ስጋት እንዳለ እናውቃለን። ቅድም አልኩ እኮ ካጀማመሩ ራሱ መንግስትም እጁን ሊያስገባ የሞከረበት ሂደት አለ። እጅህን አውጣ ብለናል። ይሄ የአንተ ጉዳይ አይደለም። አየህ፣ ይሄ የአገር ጉዳይ ነው። ከብልጽግና በላይ፣ ከመኢአድ በላይ፣ ከፖለቲካ ድርጅቶች በላይ፣ ከግለሰብ ስብዕና በላይ፣ ከሃይማኖትም በላይ፣ ከሀገር ሽማግሌም በላይ ነው የሀገር ጉዳይ። ይሄ የሀገር ጉዳይ ደግሞ እነዚህን ያነሳናቸውን በሙሉ ሊያይ የሚችል ሊዳስስ የሚችል አስተሳሰብ እስከሆነ ጊዜ ድረስ የኔ ፍላጎት እዚያ ውስጥ ካልተሟላ የሚል አስተሳሰብ ይዞ ማንም ገብቶ እዚያ ውስጥ የማማሰል ሂደቱን ከሄደ ይጨናገፋል፣ ሀገር ትፈርሳለች ነው እኛ እያለ ያለ ነው። ሀገር እንድትቀጥል ከተፈለገ ተቃዋሚ የፖለቲካ ድርጅቶች ለሀገር የሚጠቅም ሀሳብ ይዘን ቀርበን በሀሳብ የበላይነት ማመንና መተማመንን መጀመር መቻል አለብን። ሀገር እንዲህ ነው የሚድነው።
ለውጭ ኃይሎች ደግሞ ኢትዮጵያ እንድትቀጥል ወይም ደግሞ ሰላሟ ተረጋግቶ እንድትቀጥል የማይፈልጉ ኃይሎች ሲኖሩ ደግሞ ለነሱ የሚሆን በር፣ ቀዳዳ በር መክፈት የለብንም። ቤታችንን ዘግተን ችግራችንን እንወያይበት፣ እንነጋገርበት። ይሄ ተስፋም ለእኛ ብቻ አይደለም፣ አሁን ዛሬ ላለነው ሰዎች አይደለም፣ ለሚቀጥለው ትውልድ፣ ከኛ በኋላ ለሚቀጥለው ትውልድ እስኪ አንድ የሆነ ምዕራፍ እንስጠው። የጸብ መነሻ የሆኑ ነገሮችን ቢያንስ እንቅረፍለትና እነሱ ደግሞ የራሳቸውን መጻኢ ዕድል በዚያ ላይ ይቀጥሉበት። ሀገር እንደዚህ ነው የሚጸናው። አርበኞች ቀን ተከብሯል አይደለም? እንግዲህ አገር ተወራ በነበረበት ጊዜ፣ ችግር በገጠማ ጊዜ እኮ ሰዎች ሄደው ለሀገር ሲሉ ዛሬ እኛም የምንጓጓለትን ቤተሰብ ትተው፣ ንብረት ትተው፣ ሀብት ትተው፣ ሁሉን ነገር እኮ ለሀገር ብለው ሄደው እኮ ዋጋ ሰጥተው ሕይወት ከፍለው ነው እኮ ዛሬ የደረስነው። እኛም አሁን ዛሬ ያለነውን በጠመንጃ ሳይሆን ለጠረጴዛ ዙሪያ እንነጋገር ብሎ የና ግለሰባዊ ስብዕናችሁን ተዉ፣ ድርጅታዊ አቋማችሁን ተዉ። ነገር ግን ሀገርን ማዕከል እናደርግ፣ ህዝብን ማዕከል አድርገን ነገን ታሳቢ በማድረግ ዛሬ ያለውን ችግር ለመፍታት የሚያስችል፣ ትላንት የነበረውን ችግር ደግሞ ሊያሽር የሚችል ነገር እንስራ ስንል መስዋዕትነት መክፈል ያስፈልጋል። አየህ፣ ትላንት የህይወት መስዋዕትነት ከፈሉ፣ ዛሬ ደግሞ የሀሳብ መስዋዕትነት እንክፈል ነው ያለነው። ይህንን የማይቀበል ኢትዮጵያዊ ሲኖር ደግሞ ህዝቡ ማየት አለበት፣ በደንብ ማወቅ አለበት። ከዚያ በኋላ ይህንን ብሔራዊ ምክክር መንግስት ይሁን፣ ተቃዋሚ የፖለቲካ ድርጅት ይሁን፣ የውጭ ኃይል ይሁን፣ የሆነ group ሃይማኖታዊ ተልእኮ ያለው ይሁን፣ ይህንን ሊያፈርስ የሚመጣ ነገር ሲመጣና ሊያደናቅፍ ሲመጣ ህዝቡ እምቢ ብሎ እንዲቀጥል ማድረግ የህዝቡን ፋንታ ነው የሚሆነው። ምክንያቱም የመጨረሻው ዳኛችን የሚሆነው ህዝብ ስለሆነ፣ እሱ ያመነበት ስለሆነ የሚሆነው። እኛ ምንድን ነው ከውስጡ የወጣን፣ ከማህበረሰቡ ውስጥ የወጣን ሀሳብ አቅራቢዎች ነን። የመጨረሻውን ውሳኔ የሚሰጠው፣ የመጨረሻውን ሀሳብ ትክክል ነው ብሎ የሚያጸድቀው ደግሞ ህዝባችን ነው።
ጥሩ፣ ጥያቄን ወደ ማጠቃለሉ ነኝ። ከዛ በፊት ግን አንድ ሁለት ጥያቄዎች አሉኝ። ያው እናንተም ማህበራዊ መሰረታችሁ የነበረው መጀመሪያ የአማራው ህዝብ እንደሆነ ይታወቃል። አሁን ብሔራዊ ድርጅት ብትሆኑም የሁሉ ላይ፣ ሁሉ አካባቢ ላይ፣ ሁሉ ብሔር ላይ የሚነሳውን ያገባኛል በማለት ትግላችሁን በሰላማዊ መንገድ እያካሄዳችሁ እንደሆነ ይታወቃል። እና አሁን ያለው ችግር በሁሉም ቦታ ችግሮች አሉ። ግን በአንጻራዊነት ስናየው የማን ይከብዳል ስንል ወደ አማራ ክልል ያለው ሁኔታ የአማራ ህዝብ ማህበራዊ እረፍት ለመንሳት ወይንም የጦርነት አውድማ ለማድረግ በተደራጀና በተቀናጀ መልኩ ስራ እየተሰራ እንደሆነ እየታየ ነው። ክልሉ አሁንም ምንም እረፍት የለም። የተለያዩ አጀንዳዎች አሁን የቅርቡ እንኳ የጎንደሩን ብናነሳ እዛ አጀንዳቸውን እያነሱ ከዛ እንዲነሳ እያደረጉ ነው። በሌላ ክልል የሚኖረው አማራውማ በከፍተኛ ሁኔታ እየተሰቃየ ያለበት ነውና የአማራ ክልልን የጦርነት አውድማ ለማድረግ ማህበራዊ እረፍት ለመንሳት የሚደረገው ሴራ ከጀርባው ምንድን ነው ያለው? ይሄ ህዝብስ ይሄ ይገባዋል የሚለውን እስቲ አብረን እንየው።
ይኸው በመጀመሪያ ደረጃ አሁን ይሄ በአማራ ህዝብ ላይ የሚደረገው ግፍና መከራ ዛሬ የተጀመረ ነገር አይደለም። በሰነድ ተሰንዶ ጠላት ተብሎ የለም ጠላት ተብሎ ተፈርጆ ሰነድ ተዘጋጅቶለት ስርዓት ተበጅቶለት ተቋም ተዘርግቶለት ለዚያ ተቋምና ስርዓት ደግሞ ሰዎች ተመድበውለት አየህ፣ ከራሱም ውስጥ ከራሱም ውጪ ከሀገር ውስጥም ከሀገር ውጭም አየህ ያሉ ነገሮች ሁሉ ተዘጋጅተውለት በፋይናንስ የሚደገፍ፣ በእውቀት የሚደገፍ፣ በአሰራርና በስርዓት የሚደገፍ አማራን የማጥፋት ስትራቴጂ ያለ ነው። ይሄ አዲስ ነገር አይደለም። ይሄንን አውቆ ለምን እጠፋለሁ ብሎ ለምን ይሄ ሁሉ ተፈጸመብኝ ብሎ የማረግ ህልውናውን የማስከበር የአማራ ህዝብ ነው። የማንም ሊሆን አይችልም። መደራጀት መቻል አለበት። በኢትዮጵያ ምድር ላይ ላገኝ የሚገባቸው ማናቸውም ጥቅሞቼ የእኩልነት፣ የዲሞክራሲ፣ የመብት፣ የፍትህ እንደ ማንኛውም ኢትዮጵያዊ ዜጋ የማግኘት መብቴ ሊረጋገጥ ይገባል ብሎ መታገል አንዱ የመጀመሪያው ስራው እሱ ነው። ከዚህ የበለጠ የሚመጣበት ነገር ስለሌለ፣ ሌላው ምን ተፈልጎ ነው የሚባለው እንግዲህ አሁን ይኸው ኢትዮጵያን ለማፍረስ በእነሱ በውጭዎቹ ኃይሎች calculation መሰረት ኢትዮጵያን ለመፍረስ የሚቀልላቸው በመጀመሪያ ደረጃ እነሱ እንደሚሉት ሲመጡበትም ከነበረው አኳያ ምንድን ነው፣ አማራን ማጥፋት ካልቻል፣ አንገቱን ማስደፋት ከቻል፣ እሱን ከመታ ነው ኢትዮጵያን እንደፈለገን መቆጣጠር እንችላለን የሚል እሳቤ አለ። የዛሬ አይደለም ይሄ። በ1888 የመጣው የጣሊያን ወረራ የመጀመሪያው የአድዋው ከተቀለበሰ በኋላ ከ1928 የመጣው ደግሞ ሁለተኛው የጣሊያን ወረራ ጊዜ እንግዲህ የነበረውን የአርበኝነት ሂደት ስናይ፣ ተጋድሎ ስናይ፣ የትልቁ ነገር የነበረው ምንድን ነው? አንዱ ጦርነቱ ከሰሜኑ ይነሳ እንጂ ማብቂያው የነበረው አማራው ክልል አካባቢ ነው በአብዛኛው ያበቃው። በዚያ ሂደትም ደግሞ ሰው በብዛት ዘምቶ ደግሞ ያንን ነገር ደግሞ ለመቀልበስ ለመታገል ደግሞ ያደረገው ያው ጦርነቱ የተነሳበትና ጦርነቱ የተጀመረበት አካባቢ ነው። ይሄ እንግዲህ በዚህ ምክንያት ጣሊያኖቹ አውሮፓውያኖቹ አይ አማራን እንደ ብቸኛ የሀገር አዳኝ፣ ብቸኛው ኢትዮጵያ እንዳትፈርስ ቋሚ ብለው ስላሰቡና ስለገመቱ ሌላውን እንደፈለገ እናደርጋለን ስላሉ አማራን የመጀመሪያ የማጥፋት ስራ በራሱ ከራሱ ከአማራው ውስጥ ያዘጋጁለታል፣ ከራሱ ከኢትዮጵያ ውስጥ ጠላት ያዘጋጁለታል። እነሱ ደግሞ በፋይናንስና በስትራቴጂ በእቅድ በእውቀት ይደግፋሉ። በዚህ መሰረት ችግር እየደረሰበት ነው ያለው። ይሄ ቀጥሏል፣ ምንም ጥርጥር የለውም። እንዴ ይሄ እኮ እረፍት የለም እኮ አሁን እኮ የምናየው ነው። አሁን እኮ እንግዲህ ተመልከት፣ ኢትዮጵያን እናፈርሳለን አለ አይደል? አንዱ group ተነስቶ ኢትዮጵያን እስከ መቃብር እስከ ምንድን ነው እስከ ሲኦል አፈርሳለሁ ያለ ሲመጣ እስከ ሲኦል አታፈርሳትም ብሎ የመጀመሪያውን ቃታ የሳበ የአማራ ሕዝብ ነው። ይሄ እኮ ገሃድ ሀቅ ነው። ሁሉም የመሰከረለት፣ ሁሉም የኢትዮጵያ የመሰከረለት አይደል? ገስግሶ ሲመጣ የሚመጣው በአማራ ሕዝብ ላይ ነው። ከዚህኛው ደግሞ በአፋር ሕዝብ ላይ ነው አይደል? እነዚህ ሁለት ሕዝብ ደግሞ የለም ኢትዮጵያን አታፈርስም ብለው የመጀመሪያ መስዋዕትነት የከፈሉት፣ የመጀመሪያ ዋጋ የከፈሉት እነሱ ናቸው። ከዚህ በኋላ እነዚህ ዜጎች ለሀገር የከፈሉትን፣ እነዚያ ሰዎች ለሀገር የከፈሉትን ዋጋ ከማድነቅ ይልቅ ዛሬም ጦርነቱ እዚያ ላይ አለ። ዛሬም ያ ህዝብ እረፍት እንዳይኖረው አለ። እንደውም በሌላ አካባቢ ያለውን አማራ የመጨረሻ ደረጃ ላይ እንዲደርስ የማፈናቀሉ፣ የመግደሉ፣ ንብረት የማውደሙ፣ የማስራቡ፣ የማስጠማቱ ሂደት በከፍተኛ ሁኔታ ቀጥሏል። የዚያ extension ነው። የዚያ extension ቀጣይነት ያለው ሂደት ነው እንጂ አሁን ድንገት የተፈጠረም ነገር አይደለም። ይህንን የሚያስቆም ሁኔታ ነው አሁን የጠፋው። ይህንን ለማስቆም ደግሞ አማራ ብቻውን መቆም አልነበረበትም፣ ትክክልም አይደለም። ደቡቡ፣ አፋሩ፣ ሶማሌው፣ ሁሉም ጋምቤላው ከአማራ ሕዝብ ጋር ቆሞ ይህንን ችግር ማስቆም ግዴታው ነው፣ መብቱ ሳይሆን። ምክንያቱም እንደ ሀገር ኢትዮጵያ ትቀጥል ካለ አማራም መኖር አለበት፣ ትግሬም መኖር አለበት፣ አፋርም መኖር አለበት። በጋራ የምንኖርባትን ሀገር የሚያፈርስ ኃይል ሲመጣ በጋራ ለመቆምና ለማስቆም አንዱ አማራ ብቻ ቢጠፋ ኢትዮጵያ መቀጠል አትችልም። ኦሮሞ ብቻውን ቢጠፋ ኢትዮጵያ መቀጠል አትችልም። አፋሩ ብቻውን ብታጠፋ ኢትዮጵያ መቀጠል አትችልም፣ በምንም አይነት መለኪያ። ምክንያቱም ትስስሩ ቀላል አይደለም። ያንን ነው ለመበጠስ እያደረጉ ያሉት። አሁን የኢትዮጵያን ትስስር፣ የአማራን ሕዝብ ከሌላው ጋር ያለውን ትስስር ለመበጠስ እየሄዱ ነው ያሉት። አንድነታዊ እሳቤውን ለመበጠስ፣ አብሮነቱን ለመበጠስ፣ የነበረውን ታሪኩን ለማንቋሸሽ፣ ታሪኩን ለማዋረድ እየተሰራ ያለበት ሂደት አለ። ይሄ ዛሬ በአማራው ላይ የሚፈጸመው ነገ በኦሮሞው ላይ የማይፈጸምበት ምክንያት የለም። ነገ በአፋርና በሶማሌ ላይ የማይፈጸም፣ ደቡብ ላይ የማይፈጸምበት ምክንያት የለም። ተጀምሯል። ደቡብ ተጀምሯል። አሁን ደቡብ ኦሞ ላይ ያለውን ስናይ፣ ሰገልና ኮንሶና ደራሼ ህዝብ ላይ እየደረሰ ያለውን ስናይ፣ ባለፈው ሲዳማ ላይ እየደረሰ ያለውን ስናይ፣ ሶማሌና አፋር ላይ የሚሆነውን ጉዳይ ስናይ፣ በሶማሌና በኦሮሞ ያለውን ሁኔታ ስናይ፣ ይሄ ሂደት ኢትዮጵያን የማፍረስ ሂደት ነው። አማራውን ብቻ አጥፍቶ እሳቱ አማራ ክልል ብቻ አይቆም፣ ሌላውንም ይበላል። ይልቅስ የሚሆነው ምንድነው? ትግራይ ላይ ያለውን ችግር በማስቆም አማራ ክልል ያለውን ችግር ማስቆም ይቻላል። አማራ ክልል ያለውን፣ ትግራይ ላይ ያለውን ችግር በማስቆም አፋር ላይ ያለውን ማስቆም ይቻላል እንጂ ሁኔታዎችን ሁሉ ለአፋርና ለአማራ ትተህ፣ ለትግራይ ህዝብ ትተህ የምታደርገው እንቅስቃሴ ኢትዮጵያን ማስቀጠል አይችልም። ምክንያቱም ኢትዮጵያ የተሰራችበት እንደሌላው ሀገር አይደለም። ነባራዊ ሀቁ ነው ያሳየንም፣ የተለየ ነው ኢትዮጵያውያን የተሳሰርንበት። አሁን ደግሞ የባስ ተብሎ በጣም በሚያሳዝን ቅድም ያነሳህልኝ ለምሳሌ ጎንደር አካባቢ ላይ ችግር ተፈጠረ አይደለም? አንድ አባት ሙስሊም ሞቱ ተባለ። በሳቸው ሙስሊም ሞት መቃብር የተነሳ ብዙ ሰው ሞተ።
መስጊድ ተቃጠለ፣ ቤተክርስቲያን ተቃጠለ። ያንን ያደረገው ማን ነው? ክርስቲያኑ ነው ያደረገው? እስላሙ ነው ያደረገው? እንግዲህ ሁለቱም የአንድ አማራ ህዝብ ነው እዚያ ከሆነ እንግዲህ የሚሆነው አይደለም። ለምን አደረገው? እውነት እሱ ነው ብለህ ፈልፍለህ ማውጣት ያስፈልጋል። ጎንደር ላይ ያ ከሆነ ወራቤ ላይ ቤተክርስቲያንን ማቃጠል ምን አመጣው? ሌላው አካባቢ ላይ ችግር መፍጠር ምን አመጣው? አሁን እንግዲህ ምን ሆነ ማለት ነው? የማይነካ ነገር ተነካ ማለት ነው። እንግዲህ ኢትዮጵያውያን የመጨረሻ የሚጠጉበት፣ የመጨረሻ የሚመኩበት፣ የማይነካ ብለው ያስቀመጡት ነገራቸው ሃይማኖታቸው ነው። ይህንን የክርስትናና እስልምና ሃይማኖትን በመንካት እንግዲህ የመጨረሻ ደረጃ በብሔር ሄዱ፣ በቋንቋ ሄዱ፣ በማንነት ሄዱ፣ በአካባቢ ሄዱ፣ ኢትዮጵያ መፍረስ አልቻለችም። አሁን ኢትዮጵያ በእነሱ እሳቤ ትፈርሳለች ብለው የሚያስቡት በሃይማኖት ነው ማለት ነው። ይሄንን የሚያራግቡ፣ ሃይማኖት ውስጥ ገብተው ሁለቱን ሃይማኖት በማጋጨት ኢትዮጵያ እናፈርሳለን ብለው የሚሉ ቡድን ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ ተቋም ሊሆን ይችላል። በእርግጠኝነት የምነግርህ እሳቱ መጀመሪያ እነሱን ይበላል። ምክንያቱ ለምንድን ነው? ሃይማኖቱ እያንዳንዱ ቤት ነው የሚገባው። ብሔሩ ምናልባት አንድ አካባቢ ሊሆን ይችላል፣ ቋንቋው አንድ አካባቢ ሊሆን ይችላል። ሃይማኖቱ ግን በእያንዳንዱ ቤት ይገባል። እያንዳንዱ ቤት ሲያንኳኳ፣ እያንዳንዱ ቤት እምነቱን ሲነካ ያኔ የሚተርፍ ይኖራል ብሎ የሚያስብ የአእምሮ ዘገምተኛ ካለ ከድርጊቱ መቆጠብ፣ ችግሩ የሚወገድበትን ነገር በጋራ መረባረብ እንጂ ክርስቲያን በእስላም ላይ፣ እስላም በክርስቲያን ላይ አይነሳም። የኢትዮጵያ ትሬንድም አይደለም። አሁን ያለው ወጣትም ይህንን አይፈልግም። የቁርአኑም ይሁን የመጽሐፍ ቅዱስ አስተምሮ ይሄ አይደለም። ከዚህ አውድ ውጭ ወጥቶ ዝም ብሎ እኔ ይሄኛውን ሃይማኖት ወይም አንደኛውን ሃይማኖት አንደኛው ሃይማኖት አጥፍቶ እኖራለሁ ተብሎ ታስቦ ከሆነ እሱም ስህተት ነው፣ ጎዳናው መንገዱ ስህተት ነውና ደግሞ ለምሳሌ ጎንደር ያለውን ችግር፣ ለምሳሌ እዚህ ያለው የጸጥታ አካል በመጀመሪያ ደረጃ ችግሩ ከመከሰቱ በፊት ማስቆም የጸጥታ አካሉ የመንግስት አካል ተግባር ነው የሚሆነው። እሺ፣ ችግር ከተደረሰ በኋላ ደግሞ አሁን ልክ እንደወሰደው አጥፊዎች እነማን ናቸው ብሎ ደግሞ ለሕግ አቅርቦ ለይቶ ምን እንዳጠፉ በዝርዝር እያንዳንዳቸውን ማቅረብ ደግሞ ሌላው ሁለተኛው ግዴታው ነው። እዚያ ይህን ያህል ተደረገ። አዲስ አበባ ያለው ጸጥታ ደግሞ ይህንን አድርጓል አይደል? 70 ሰው ምናምን ይዣለሁ ብሏል። ጎንደር ወደ 370 ሰው ምናምን አስሬያለሁ ብሏል። ወራቤ ላይ ለምን አንድ ሰው አልታሰረም? ከሰማይ ነው እንዴ ችግሩ የተፈጠረው? ከምድር አይደለም? ስለዚህ ይሄ ነው የጸጥታ አካሉ ካድለኝነት ነፃ ወጥቶ ህዝብንና ሀገርን ማዕከል ያደረገ፣ ለማለው መሐላ ለገባው ቃል ታማኝ ሆኖ ህዝቡንና ሀገሩን በአግባቡ ማገልገል መቻል አለበት። ወንጀለኞች የትኛውም ቦታ ይሁኑ ያንን ድርጊት የፈጸሙ በዚህ መንስኤ ኢትዮጵያ እናፈርሳለን በሚል በተላላኪነት ሊሆን ይችላል፣ በጥቅማ ጥቅም ሊሆን ይችላል፣ ባለማወቅ ሊሆን ይችላል፣ በማወቅ ሊሆን ይችላል። የተፈጸሙ ወንጀሎች ሁሉ ለፍትህ ለህግ መቅረብ ግዴታቸው መሆን አለበት ብዬ አምናለሁ።
አመሰግናለሁ። የመጨረሻ ጥያቄ ላድርግ። አንድ ጥያቄ አለኝ። ካለን ሰዓት አኳያ በሰሜኑ ጦርነት በተለይ ግንባር ቀደም ሆኖ ቤቱን ንብረቱን እርሻውን ጥሎ ሂዶ የሚለብሰው ሳይኖረው ገንዘብ ከብቶችን ሽጦ መሳሪያ እየገዛ የታገለ ፋኖ ትልቅ ገድል እንዳደረገና በአሁኑ ሰዓት ደግሞ በተለይ የአማራ ሕዝብ የሚመካበት ከመንግስት በላይ፣ ከአማራ ብልጽግና በላይ ወይ ከገዢው ፓርቲ በላይ አለኝታዬ እያለ የሚመካለትና የሚያምነው ፋኖን እንደሆነ እናውቃለን። ከፍተኛ እንቅስቃሴም እያደረገ ነው። ግን አንዳንድ የፖለቲካ ፓርቲዎች ለምሳሌ አሁን በስም መጥቀስ ይቻላል፣ ራሳቸውም በግላጭ መግለጫ የሰጡበት ነውና ለምሳሌ ያህል ኦፌኮን ማንሳት ይቻላል። እንደ ምሳሌ ያህል ኦሮሚያ ክልል ውስጥ ያለው እያንዳንዱ ችግር፣ ኦሮሚያ ክልል ውስጥ ያሉ አርሶ አደሮች፣ የኦሮሞ አርሶ አደሮች እየተንገላቱ፣ እየታረዱ፣ እየተሰቃዩ ያሉት ከአማራ ክልል ሰርጎ የገባው ፋኖ ነው፣ የታጠቁ ኃይሎች ናቸው የሚልና እነዚህ ለዘመናት አብረው የቆዩ በድንበር የሚገናኙ የአማራና የኦሮሞ ሕዝቦችን ለማጋጨት የሚመስል ከአንድ ትልቅ ፓርቲ፣ ያውም እድሜ ጠገብ ከሆነ ፓርቲ የማይጠገብ መግለጫ ይሰጣል፣ እንሰማለን እንደዚህ አይነት ነገር እና ይሄ አንዱ ቅርንጫፍ ነው፣ ፋኖን ለማዳከም ወይም ኢመደበኛ ኃይል ነው እየተባለ በመንግስትም እሱን ለማዳከም። በነገራችን ላይ ፋኖን እንዳያዩት የሚፈልጉት በፌዴራል ያሉ ባለስልጣን ብቻ ሳይሆን እዛው አማራ ክልል ያሉ በወረዳ፣ በቀበሌ፣ በዞን፣ በክልል ያሉ አመራሮችም ፋኖን ማየት አይፈልጉም። ለማዳከም ነው የሚፈልጉትና እስቲ እነዚህን ሁለት ሀሳቦችን አንድ ላይ አድርገው ይመልሱ።
በመጀመሪያ ደረጃ እውነቱን ለመናገር እኔ አንዳንድ ጊዜ መማር እንግዲህ መማር 360 ዲግሪን እንድታይ ነው የሚያደርግህ። መማር ከአድማስ ባሻገርን እንድታይ ነው የሚያደርግህ እንጂ አለበለዚያ ይህንን የማያሳይህና እንድትሰማ የማያደርግህ ከሆነ ፊደል መቁጠሩ በራሱ ከንቱ ነው። ፋኖ ዛሬ የተጀመረ አይደለም። ፋኖ እኮ ትላንት ነው። ፋኖ ሀገር ችግር በገጠማት ጊዜ ለምሳሌ የ5 ዓመቱ አርበኝነት ተጋድሎን ስናይ፣ የ5 ዓመቱን የጣሊያንን ማለት ነው ስናይ እኮ መንግስት ችግር ገጥሞት collapse ባደረገ ጊዜ እኮ አርበኞች አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ እናቶቻችን እኮ ጫካ ብለው ዱር ቤቴ ብለው ቤታቸውን ትተው የመንግስት መዋቅር ሳይኖር፣ የመንግስት ድጋፍ ሳይኖር፣ የመንግስት ሎጂስቲክና እንቅስቃሴ ሳይኖር፣ እዝና ታዛዥ ሳይኖር እኮ እርስ በርሳቸው የጎበዝ አለቃ መርጠው ከኒ እከሌ ይሻላል ብለው ወጥተው እኮ 5 ዓመት ሙሉ በዱር በገደል ታግለው ሀገራቸውን ነጻ ያወጡበት ትውፊት ነው፣ እሴት ነው። ዛሬ አይደለም ይሄ የተጀመረው። ይሄ ፋኖ የአሁኑ ፋኖ ደግሞ ያንኑ የአባቶቹን ታሪክ ይዞ እውነት ይዞ አየህ፣ አሁን ችግሩ ምንድን ነው? እንግዲህ ፋኖነትን ለአማራ ብቻ ይሰጡታል። አየህ፣ ገድሉ የተፈጸመው፣ ችግሩ የተፈጸመው፣ ድሉ የተገኘው በእነዚያ ስለሆነ የሌሎቹ ተጋድሎ የሌሎቹ እንትን እንደሌለ አድርገው ይወስዱና ፋኖን ከአማራ ጋር ብቻ አያይዘው፣ አማራን ስለሚጠሉ ብቻ ከአማራ ጋር አያይዘው ችግሩን ያያይዙና ይፍታ፣ እንዲህ ይበል፣ ችግር ፈጥሯል፣ የመደበኛ ነው ምናምን ይሉታል። አይደለም። ፋኖነት የኢትዮጵያ ሕዝብ እሴት ነው። የአማራ ሕዝብ ደግሞ የበለጠ እሴቱ ነው። ሀገር ያዳነበት፣ ሕዝብ የጠቀበበት። ለምሳሌ ጃጋማ ኬሎን ውሰድ፣ ጀነራል ጃጋማ ኬሎ ውሰድ። በ5 ዓመቱ ተጋድሎ እኮ ሄዷል። ፋኖ ሆኖ አየው፣ ፋኖ ሆኖ ለሀገር ተዋግቷል። ራስ አበበ አረጋይ ሄዷል። ደጃዝማች በላይ ዘለቀ ሄዷል። አይደለም እንግዲህ ዙሪያውን ብታይ ብትቆጥራቸው ከፈለው ወልደ ጻድቅ ሄዷል፣ ደጃዝማቹ። እነዚህ ሁሉ እንግዲህ ሀገር ብለው ቤቴ፣ ንብረቴ፣ ልጄ፣ ሀብቴ ሳይሉ እኮ ሄደው ዋጋ ከፍለው ሀገር የሚባል ነገር የሰጡን ሰዎች ናቸው። የእነዚያ ልጆች ደግሞ ችግር በመጣ ጊዜ፣ መከራ በመጣ ጊዜ የራሳቸውን ስንቅ፣ ትጥቅ፣ ለዚያውም ደግሞ ጥሪ ተደርጎላቸው ነው። በጣም በሚገርም ሁኔታ እንደው በራሳቸውን ብቻ እኮ አይደለም። አንዳንዴ መንግስት ችግር ገጥሞኛል፣ አደጋ ላይ ነኝ፣ ሀገራችሁን አድኑ፣ ያላችሁን ይዛችሁ ውጡ፣ በቃ ሀገራችሁ ፈረሰች ብሎ ጥሪ ሲያደርግላቸው መንግስት ምንም አይነት አስተዋጽኦ ሳያደርግ፣ ሳይሰጣቸው፣ ስንቅ ሳይሰጣቸው፣ ትጥቅ ሳይሰጣቸው በሬያቸውን እየሸጡ፣ መሬታቸውን እየሸጡ፣ ለወለድ አገድ እያስያዙ፣ የሚወዷቸው ልጆችና ባለቤቶቻቸውን ሜዳ ላይ ትተው፣ ከብቶቻቸውን በሜዳ ላይ እንዳሰማሩ ወደ ቤት እንኳ ሳይመልሷቸው ነው እኮ እነዚህ ሰዎች አገር ተወረረ ብለው የሄዱት የዘመቱት። እነዚህን ሰዎች የሀገር ባለውለታዎች፣ የሀገር ጠባቂዎች ዛሬ ለባለስልጣኑ፣ ለባለ ሀብቱ አይደል፣ ለህዝቡ፣ ለተማረውም ላልተማረውም መመኪያ የሆነውን ፋኖነት፣ ሀገር አዳኝነት፣ ሀገር ጠባቂነት፣ ዘበኛነት፣ ወጥቶ ማደርን፣ መራብ መጠማትን፣ መራቆትን፣ መሰደድን፣ በዝናቡ በብርዱ ያን ሁሉ ዋጋ የከፈለን ሰው ሲሆን ማመስገን፣ ላረከው ነገር እናመሰግናለን፣ በአንተ ኮራን፣ በአንተ ደሳለን ብለህ ማመስገን፣ ካልሆነ ደግሞ ስድብህን አቁመህ ዝምታ። ይሄ እንግዲህ ይኸው complex ነው። ይኸው ምንድን ነው እንግዲህ ይኸው ሁሌም ቢሆን ሌባ ገብቷል። ልትይዘው ስትሄድ ምንድን ነው መሮጫውን ወይ መንገዱን ያሳስትሃል አይደለም እንዴ? አቅጣጫ ያስቀይርሃል። አየህ፣ ያ እዚያ የነበረ አመራር፣ እዚያ የነበረ ሂደት ምን ሲሰራ እንደኖረ፣ በመኖር ደረጃ ምን ሲሰራ እንደኖረ 27 ዓመት 31 ዓመት ሙሉ፣ አሁን በጦርነቱ ጊዜ ምን ሲያደርግ እንደነበረ አብዛኛው ከህወሓት ጋር ተላላኪ ሆኖ አንዳንድ ጀግኖች ከውስጥም ቢኖሩ አየህ፣ ህወሓት እንደገና ተመልሶ እንዲመጣ የሚናፍቅ ቁንጢጥ ያልነካው በሀብት በስልጣን አብሮ ሲካፈል የነበረ እነዚህ ፋኖን ቢጠሉት ምን ያስነውራል? ፋኖ ስንቅ የለው፣ ስልጣን የለው፣ ትጥቅ የለው፣ ወንበር አይፈልግ። አየ ምንድነው ነገ ስጋት ነው እንግዲህ ስጋት። አየ የፋኖ መደራጀት ሀገር ሊቆም ነዋ። አየ እነሱ በተለያየ መንገድ በጥቅማ ጥቅም ሀገር እንድትፈርስ ወይም ደግሞ ተስፋ አድርገው የሚመጣ ነገር አለና በዚያ ይሄን ስልጣን ታገኛለህ፣ ይሄን ወንበር ታገኛለህ ተብሎ ተስፋ ሊኖራቸው ይችል ይሆናል። ፋኖ ደግሞ ይሄንን አይፈቅድም በየትኛውም አካባቢ ያለው። ስለዚህ የመደበኛ ነው ቢሉት መፍረስ አለበት ቢሉት ምኑን ነው የሚነጥቁት? እስኪ አሁን ትጥቅ ሰጥተውታል። አሁን ለፋኖ ስንቅ ሰጥተዋል፣ ትጥቅ ሰጥተዋል፣ ስልጣን ሰጥተዋል። ምኑን ነው የሚነጥቁት? ጠመንጃው እንደሆነ የራሱ ነው። በሬውን የሸጥበት ነው። ተመልሶ ከዚያ ሲመለስ በሬውን ይገዛል እንደገና ሸጦ። መሬቱን በወለድ አግድ ያስያዘንበት ነው። ወለድ አግድ ለሰጠው ሰውዬ ጠመንጃውን ሸጦ እንደገና መሬቱን ያስመልሳል። አየው፣ በምን ምክንያት ነው እነዚህ ሰዎች አንጣ ጠመንጃህን ይህን አድርግ የሚሉትና መግለጫ እስከ መውጣት የሚያደርስስ ምን ፈጠረ? የትኛዋን ሴት አገተ? የትኛውን ባንክ ዘረፈ? የትኛውን መንገድ ዘጋ? የትኛውን ትምህርት ቤትና የትኛውን ክሊኒክ አፈረሰ፣ አወደመ? በ fact ይምጣ። ይሄን ካለ እኮ ይሄን የሚያደርግ ከሆነ እኮ ማህበረሰቡን አውኳል፣ የሀገር ልማት አውድሟል፣ ሃይማኖት ተቋማትን ደፍሯል ብለን እኮ ሁላችንም ተቃውመን እኮ ትክክል አይደለም እንላለን። ነገር ግን ከዚህ በጸዳ መልኩ መስጊድን ይጠብቃል፣ ቤተክርስቲያንን ይጠብቃል፣ ትምህርት ቤት ይጠብቃል፣ ተማሪዎችን ይጠብቃል። የተፈናቀለውን ህዝብ ሌላ ችግር እንዳይደርስበት ሲጠብቅ ያድራል፣ ይውላል። ሀገር ደግሞ እንደገና ላፈርሳለሁ ብሎ የሚመጣ ካለ ደግሞ በተጠንቀቅ ልክ እንደ ወታደር ደሞዝ እንደሚከፈለው እንደ ልዩ ኃይሉ እንደ ፖሊሱ ቀጥ ብሎ ሰላምን ለማስከበር ይሰራል። ወንጀል ሲሰራ፣ የሰው ሴት ሲደፍር፣ የሰው ተቋማት ይህን ሲያደርግ እንደ ሀገር ሁላችንም እንቃወመዋለን እና ይህንን መግለጫ የሰጡበትም ድርጅቶችና እንትኖች ይህንን ወገናቸውን አዳኝ የሀገርና የሕዝብ ዘብ የሆነውን ወገን ከመኮነን እናንተን ከማለት ይልቅ ኢትዮጵያ የምትድንበትን ነገር በጋራ ለመስራት በሚያስችለው መልኩ በጋራ መስራት ነው የሚሻለው እንጂ የዓይንህን ጉድፍ የሚለው መጽሐፍ ቅዱስ የሚለው ነው። አንተ ውስጥ ያለውን ጉድፍ እንትን ሳታይ የሌላውን ጉድፍ ለማውጣት አትሞክር የሚለው በደንብ ይገልጻቸዋል የሚል ሀሳብ ነው ያለኝ።
እጅግ አድርጌ አመሰግናለሁ። እሺ፣ እጅግ አድርጌ አመሰግናለሁ ነጋሽ ማሙሸ። ክቡራትና ክቡራን ተመልካቾቻችን በእርግጠኝነት የተሻለ እውቀትና ግንዛቤ ታገኛላችሁ የሚል እምነት አለኝ። ሳምንት በተመሳሳይ ፕሮግራም ከሌላ እንግዳ ጋር ዳግም እንደምንገናኝ ተስፋ አድርጋለሁ። እስከዛው ጤና ይስጥልን በያላችሁበት።